5 ሰዓት እስከ 5:30 ነው።
30 ደቂቃ ሙሉ አሁን ልታስቀምጠኝ ነው። እሺ፣ አጠር አጠር ያለ ደቂቃ እየወሰድን የተወሰነ እናወራ። እሺ፣ አንድ አራት አራት ደቂቃ እየወሰድን ወይ ሶስት ሶስት ደቂቃ እየወሰድን። ምንድን ነው በፈቃድ አንድ ነው ቅድስት ስላሴ በፈቃድ አንድና ሶስት የሚለው ነው አይደለ?
አዎ፣ እሱ ነው በቃ ጥያቄያችን እሱ ነው።
አይ ቀላል ነው። በቃ እሺ ቀጥል። እሺ ኤፍሬም፣ ልስማ እስቲ ሀሳብህን።
እሺ እኔ እንግዲህ
ኤፊ ደቂቃ ሊያዝ ደቂቃ እንትን ስለሆነ እሺ።
ያዝ። ከ3 ደቂቃ በላይ አያስፈልግም። 3 3 ደቂቃ መግቢያ።
እሺ፣ 3 3 ደቂቃ እሺ። አሁን ከ57 ነው። ቀጥል።
እሺ፣ ያው ምንድነው እንግዲህ ይሄ እንግዲህ እኔ 4 ዓመት ያስተማርኩት ትምህርት ነው። ተከታታይ ሁሉ 2 ወር አስተምሬዋለሁ ይህን ትምህርት። I don't know እንዴት እንደሆነ አሁን ጥያቄ እንደሆነባቸው አላቅም። ምንድነው ስላሴ ትምህርት ውስጥ አንድ መለኮት ሶስት አካል ብለን ነው የምናምነው። እነዛ ሶስት አካል እንግዲህ አንዱን መለኮት fully share ያደርጋሉ፣ essence ወይም nature የምንለውን ማለት ነው። So ሶስት አካል አለ፣ አንድ መለኮት አለ ማለት ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እንላለን። አካልን ስናብራራ እኔ ማለት የሚችል፣ እኔነት ያለው፣ እውቀት፣ ስሜት፣ ፈቃድ ያለው ረቂቅ መንፈሳዊ አካል ነው የምንለው። ስላሴ ትምህርት ላይ አካልን ስናብራራ እውቀት፣ ስሜት፣ ፈቃድ። እውቀት፣ ስሜት፣ ፈቃድ የለውም አካል ከተባለ ህልውና የለውም አካል ማለት ነው። So እውቀት፣ ስሜት፣ ፈቃድ የሚባለው ነገር ለአንድ ነው ከተባለ በቃ ቀጥታ fit ያደርጋል ከነ ሄቨን ትምህርት ጋር ማለት ነው። እንግዲህ አኬ ያውቀዋል። Oneness ፔንቴኮስታሎች ከዚህ የተለየ doctrine የላቸውም። I think ከዚህ ብዙ የሸሸ እንትን አይደለም ያላቸው ማለት ነው። So ስሜት፣ እውቀት፣ ፍቃድ የሚለውን ነገር እሱ ነው actually ተነጥላ I think አሁን ፍቃድ ነች I think ያነጋገረችው። ለምን ስሜትም የለውም እግዚአብሔር ሲባልም ሰምቼ በጣም እየሳኩ ነበር ሰሞኑ ስሜት የለውም እየተባለ ማለት ነው። እግዚአብሔር ስሜት የለውም ማለት ስድብ ነው በነገራችን ላይ፣ እሱም በኋላ አስረዳቸዋለሁ ምናልባት ጊዜ ካለ ማለት ነው። እና so ፍቃድ መጽሐፍ ቅዱስ በግልጽ ያስረዳል። እሱን ፍቃድ ግን ሶስት ፍቃድ አለ። ያ ማለት አካል ሶስት ነው ካልን ሶስት ፍቃድ አለ እያልኩ ነው። Okay፣ አብ ከወልድና ከመንፈስ ቅዱስ የተነጠለ ፍቃድ አለው። ወልድም ከአብና ከመንፈስ ቅዱስ የተነጠለ ፍቃድ አለው። መንፈስ ቅዱስም ከአብና ከወልድ የተነጠለ ፍቃድ አለው። የተለያየ ግን አይደለም። ያ ማለት የተነጠለ ፍቃድ ቢኖረውም በስራ ሲገለጥ ግን አንድ ሆኖ ነው የሚገለጠው። አንድ ሆኖ ነው in a sense የተቃረነ አይደለም። ያ ፍቃድ ከወልድ ፍቃድ ጋር የተቃረነ አይደለም። የወልድ ፍቃድ ከመንፈስ ቅዱስ ፍቃድ ጋር የተቃረነ አይደለም። በስራ ሲገለጥ አንድ ሆኖ ነው የሚገለጠው። እሱም በመጽሐፍ ቅዱስ አሁን ለምናገረው ነገር ማስረጃ አለኝ። መጽሐፍ ቅዱስ መዓት መዓት ማስረጃ አለኝ ፍቃድን በተመለከተ። ለምሳሌ ሶስት ፈቃድ የሚለው ሳስተምር እኔ ብዙ ጥቅሶችን እያነሳው ነው እንትን ምለው። ለምሳሌ የአብ ፍቃድ በመጽሐፍ ቅዱስ ላይ በርካታ ስፍራዎች ማየት እንችላለን። ካለው ደቂቃ አንጻር አንደኛ ተሰሎንቄ አሁን 5:17 ላይ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና የሚለው አንዱ ነው። ሁለቱንም ደግሞ አያይዞ የሚያቀርበው ቅድም ያነሳኋቸው ሁለት ጥቅሶች አሉ። ዮሐንስ 5:30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፈቃዴን አልሻምና አለ። የላከኝን ፈቃድ የአብን ፍቃድ እንጂ የኔን የራሴን የክርስቶስ ኢየሱስን ፍቃድ አልሻም እያለ ነው። ሉቃስ 22:42 ላይ አባት ሆይ ብትፈቅድ ይቺ ጽዋ ከኔ ትለፍ አለ። ማን ነው ያለው? ኢየሱስ ነው ያለው። ማንን? አብን ነው ያለው። አንድ ነው ካልከኝማ ሄቨን ከዚህ በላይ ምን ትላለች? ራሱ ነው ከታች ሆኖ እየተጣራ ከላይ የሚመልሰውም እኮ ራሱ ነው ነው የምትለው። ይሄኛው ነው እኮ ይሄ modalist፣ ወደዛ አልገባም እኔ ደቂቃ ስለሌለኝ፣ እንደዛ ነው የሚሆነው ማለት ነው። So የራሱ ፍቃድ አለው፣ የአባቱ ፍቃድ አለው፣ ግን የተጣላ አይደለም። አስቁመኝ ሲያልቅ። የተጣላ ፍቃድ አይደለም ብዬ የመንፈስ ቅዱስንም ፍቃድ ብዬ እንደ ሮሜ 8:5 ላይ መሳሰለውን አይቼ መጽሐፍ ቅዱስ አድርጌ ነው ያቀረብኩት። እሺ።
ኤፊ አልቋል።
እሺ።
ተሜ okay፣ ትንሿ ገባች። እሺ።
Okay፣ ወይ ልቀጥል አይደል? ተቋረጠ ወይስ እኔ ጋር ብቻ ነው?
አኬ
ቀጥል ቀጥል አኪ፣ ደቂቃ ይዞላል።
እሺ፣ ከአንድ ያዝልኝ። ያው ለኤፊም እንደዛ ነው ያስክለት። Okay፣ እንግዲህ አሁን የስላሴ ትምህርት ላይ እንግዲህ አሁን ስላሴ በፈቃድ ስንት ነው የሚለው ሶስት ወይስ አንድ የሚለው አከራካሪ ከሆነ የሚሆነው አሁን በቅርብ ጊዜያት ላይ ነው። አሁን ቅድም ኤፊ ይሄማ የ modalism ትምህርት ነው፣ የእነ ሴባሊዮስ ትምህርት ነው ምናምን ሲል እነ ሴባሊዮስን ትክክል አይደላችሁም ያሏቸው የክርስቲያን አባቶቻችን ናቸው። ስለዛ በክርስቲያን አባቶቻችን ውስጥ የማይታወቅ በጣም እንግዳ ነው ሶስት ፈቃድ የሚባለው። የስላሴ ትምህርትን በእጅጉ ባብራሩ አባቶቻችን ዘንድ ሶስት ፈቃድ የሚለው ትምህርት እንግዳ ነው። በተለይ በካፓዶሺያ አባቶች በነ ቅዱስ ጎርጎርዮስ ዘንዚናዙ በነ ባስልዮስም የፈቃድ አንድነት እንዳለ በጣም በግልጽ ነው ራሱ የሚያስቀምጡት። ፈቃድ ላይ በቃ ማለት እኔ እስከማውቀው ልዩነት ራሱ የለም እዚህ ጉዳይ ላይ። ይህ ነገር modalism ያስብላል ወይ? ምንድነው የ modalism ትምህርትን ያስተምራል ወይ ወይም Sabellian ያስብላል ወይ? እሱ ላይ ትንሽ ነገር ከማለቴ በፊት ስለምን እያወራ ነው አንድ ፍቃድ ሲባል የሚለውን ትንሽ ነገር ልበላችሁ። Comment ኡን ልዘጋው ትችላለህ ሲስ ከይቅርታ ጋር እንደው።
እሺ ዘጋዋለሁ።
በደንብ ለመማማር እንዲያመችን። እና ምንድን ነው guys፣ ቅድስት ስላሴ ጋር ያለው ፍቃድ መለኮታዊ ፍቃድ ነው። አለቀ። ምናዊ ፍቃድ ነው ያለው የኔ ተወዳጆች? መለኮታዊ ፍቃድ። መለኮት ደግሞ በቃ አንድ ነው ያለው። ስለዚህ አንድ ፍቃድ ነው ያለው። አሁን ወንድማችን ኤፍሬም የጠቀሰው ጥቅስ አለ አይደል? በጣም ደስ የሚል ጥቅስ አንደኛ ተሰሎንቄ ላይ ያለውን ማለት ነው። አንደኛ ተሰሎንቄ ላይ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነው የሚለው ማለት ነው። የማን ፍቃድ? የእግዚአብሔር ፍቃድ። የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ see የማን በቃ የአብ ፍቃድ። ያ የአብ ፍቃድ ግን የወልድም ፍቃድ የመንፈስ ቅዱስም ፈቃድ ነው። እዚህ ክፍል ላይ አሁን የእግዚአብሔር ፍቃድ የክርስቶስ ደግሞ ሌላ ፍቃድ ምናምን የሚል ነገር አይጨምርም። በቃ የአንድ ፈቃድ ነው የሚለው ወይም ፈቃዶች አላለም። የእግዚአብሔር አብ የወልድ ወይም የክርስቶስ ፈቃዶችም አይልም። For that matter የአብ ፈቃድ አለ። Okay፣ የአብ መለኮት አለ። ያ የአብ ፈቃድና ያ የአብ መለኮት የወልድም የመንፈስ ቅዱስም ነው። አለቀ። ፈቃድ እንዳትረሱ ምንድን ነው? መለኮታዊ የሆነ ፈቃድ ነው። Divine will ነው። ሌሎች የተጠቀሱ ጥቅሶች ምንም ስጋዊ ላይ የመጡ ናቸው። እሱ ምንም እዚህ ላይ ጭራሽ ሊጠቀስም የሚገባ አይደለም። ምክንያቱም ቃል በስጋ ተገለጠ። ቃል ስጋን ይዞ መጣ። ስጋን ሲይዝ ያ ስጋ ፈቃድ የለውም ብለን አናምንም። Okay፣ ያ ስጋ ፈቃድ የለውም ብለን አናምንም። አንዳንዶች የለውም ብለው የሚያምኑ ስላሉ ማለት ነው። ልክ እንደነ ዊሊያም ሌን ክሬግ ያሉ ሰዎች monothelitism ን ይቀበላሉ። ግን ሲቀበሉ እነሱ ቀጥታ ያንን በማጥፋት ነው፣ የስጋውን ፈቃድ በማጥፋት ነው። ብቻ ግን ያም ሆነ ግን የኔ ፍቃድ የማነው የአንተ ፍቃድ ይሁን እንጂ የኔ ፍቃድ አይሁን ምናምን የሚሉ ነገሮች ቃል ስጋን ይዞ ሲመጣ በስጋ ሲገለጥ የማንን ፈቃድ ለማድረግ መጥቷል? የአባቱን ፈቃድ። Okay፣ በስጋ ተገልጦ ከህግ በታች ተወልዶ፣ ከህግ በታች ተወልዶ ይላል። በነገራችን ላይ ገላትያ 4 ላይ ከህግ በታች ተወልዶ የአብን ፈቃድ ሁሉ ፈጸመ በተዋህዶ ስጋ በኩል። በተዋህዶ ስጋ የአብን ፈቃድ ሁሉ ሲፈጽም እናያለን። እና ይህ ስጋዌ ላይ ያለ ነው። ስላሴ ላይ የምናወራ ከሆነ ግን፣ okay፣ ስለ አንዱ መለኮት በሶስት አካል ስለተገለጠው ስለ አንዱ መለኮት የምናወራ ከሆነ ግን፣ ገና ነው መሰለኝ ደቂቃዬ።
አይ አይደለም፣ አልቋል።
እሺ ለማንኛውም አይ ከአንድ ነበረ የጀመርኩ መሰለኝ። ለማንኛውም እሺ ያው ምንድን ነው ፈቃድ መለኮታዊ ስለሆነ እሺ፣ አንድ ነው። እሺ ይቀጥል በቃ ይፊ ቀጣይ ላይ ደግሞ እና የተወሰነ እናሰፋዋለን፣ እውቀትና ስሜትን እናነሳለን።
ኤፊ okay፣ ኤፊ የቀራችሁ ያላነሳችሁት ሀሳብ ካለ ድንገት ቀጣይ 3 ደቂቃ ልጨምርላችሁና ከዛ ጥያቄና መልሱን 7 ደቂቃ ማጠቃለያ ሰጣችሁ ከዛ እንትን እንበል በዛ እንሂድ ኤፊ።
Okay፣ እኔ አሁን እሺ በቃ ሶስት ሶስት ይጨመርና አሁን ወደ እንትኑ እንግባ። አሁን እኔ ወደ ጥያቄ እና መልስ እንደዛ ቢሆን ነው ጥሩ ብዬ ማስበው። እሺ በቃ ሶስት ሶስት ደቂቃ ጨምርልንና አኬም የተቋረጠበት ይኖራል ሀሳብ እሱን እንዲጨምር።
3 ደቂቃ እያያችሁ።
እሺ፣ ምንድነው አኬ ያለው? ያ እንደዛ የሚል ትምህርት እንዳለ አውቃለሁ። እንግዲህ ጌታ ኢየሱስ ስግው ቃል ከመሆኑ አንጻር፣ ሰው ከመሆኑ የተነሳ የሰውነቱ ፍቃድና የመለኮት ፍቃድ የሚለው ማለት ነው። ያ ማለት ደግሞ በጣም ብዙ ደግሞ ጥያቄዎችን የሚያመጣ ነገር ነው። ያ የወልድ የክርስቶስ ኢየሱስ ፍቃድ በስጋው ፍቃድ ብለን በመለኮቱ ፍቃድ የምንነጥል ከሆነ ሌላ ደግሞ ምናልባት በኋላ በጥያቄና መልስ ማነሳው ከባድ ደግሞ ችግር የሚያመጣ ሀሳብ ነው። መጽሐፍ ቅዱስ ግን በግልጥ እንደሚለው እኔ ደግሞ አካልንም በ Trinity ላይ አካል የሚብራራበት መንገድ እውቀት፣ ስሜት፣ ፍቃድ ያለው በሚል ነው። እውቀት፣ ስሜት፣ ፍቃድ የሌለው አካል አካል ሊሆን አይችልም። አካል ሊሆን አይችልም። ያ አካል እውቀት የሌለው ከሆነ፣ ያ አካል ስሜት የሌለው ከሆነ፣ ያ አካል ፍቃድ የሌለው ከሆነ፣ okay, so ይሄ አካል አካል አይደለም ማለት ነው። So አንድ መለኮታዊ ፍቃድ ነው ያለው የምንል ከሆነ፣ so አብ በራሱ ፍቃድ የለውም፣ ወልድ የራሱ ፍቃድ የለውም፣ መንፈስ ቅዱስ የራሱ ፍቃድ የለውም የምንል ከሆነ አሁንም ቀጥታ የሚወስደው ይሄ ነገር ስሜትን፣ በነገራችን ላይ ፍቃድ ስል እውቀት፣ ስሜት የሚለውንም ነገር እዛ ላይ አስገቡልኝ። ምክንያቱም ተነጥሎ አይደለም የሚነሳው ማለት ነው። አሁን እንደው ለምን እንደሆነ አላውቅም፣ ፍቃድ ላይ ብቻ ተነጥላ ስለወጣች ነው እንጂ ስሜት የሚለውም አለ አካል ላይ፣ እውቀትም የሚለው አለ። ለምሳሌ ኤፌሶን 4:30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ሲል አብን አታሳዝኑት እያለ አይደለም፣ ወይም ደግሞ ወልድን አታሳዝኑት እያለ አይደለም። መንፈስ ቅዱስን ነው አታሳዝኑት የሚለው። Okay፣ መንፈስ ቅዱስ ያዝናል፣ ታሳዝኑታላችሁ እያለ ነው። Okay፣ መንፈስ ቅዱስን አሳዝነህ አብን ልታስደስት አትችልም። ትክክል ነው። መንፈስ ቅዱስ ሲያዝን አብም ያዝናል፣ ወልድም ያዝናል። እሱ የክርስቲያን mindset ነው፣ እናውቃለን። ስላሴን የተረዳ ሰው እንደዚያ ያደርጋል። ያ ማለት ግን የምታሳዝነው በቀጥታ መንፈስ ቅዱስን ነው። ስታሳዝን የምታሳዝነው እሱን በማሳዘን ነው አብን ወልድን የምታሳዝነው ነው እንጂ እዛ ጋር በቃ ለቤዛ ቀን የታተማችሁበት ሲል መንፈስ ቅዱስ ነው መቼስ። እሱን አታሳዝነው ሲል አብን አታሳዝነው ወልድንም አታሳዝኑ አይደለም። እንደዛ አይደለም። ነጥሎ የሚያወራበት አለ ጌታ ኢየሱስ። ለምሳሌ ስድብ ይሰረይለታል ምናምን ብሎ ራሱን include ያደርግና መንፈስ ቅዱስ ግን የሚሰድብ ብሎ ያደርጋል። So ይሄን አንድን እንትንን የመጨፍለቁ ነገር በጣም ሌላ እንትን እያመጣ ነው፣ አዝማሚያ እያመጣ ነው። ይሄ ሶስት አካል የሚለውን ነገር ወደ መጨፍለቅ። በጌታ ስም 3 ደቂቃው እንዴት ነው የሚፈጥነው? እሺ።
ይጨመርልህ፣ ይኸውልህ 1 ደቂቃ ይጨመርልህና እኔም 4 ደቂቃ አወራለሁ።
እሺ ኤፊ፣ 1 ደቂቃ ጨምሬ እላለሁ። ቀጥል።
እሺ፣ በቃ ሀሳቤን wrap up ላድርግ። So አካል የሚለውን አካል እውቀት፣ ስሜት፣ ፈቃድ ያለው ነው። God the Father, God the Son, God the Holy Spirit, each persons እያንዳንዳቸው okay person ናቸው፣ distinct persons ናቸው with mind, emotion and will። Okay፣ አካልን ስናብራራ እንደዛ ነው የምናብራራው። አብ የራሱ ፍቃድ አለው፣ ወልድ የራሱ ፍቃድ፣ መንፈስ ቅዱስ የራሱ ፍቃድ። ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል የሚለውን ነገርም እርሱ ራሱ እንዲብራራ በጣም እፈልጋለሁ። ይሄ አገላለጥ ራሱ ማለት ነው። So እነዚህ ነገሮች መመለስ ከቻሉ ቀጣይ ያለው ነገር I think ብዙ እንትን የሚል አይደለም። ይሄ አሁን የወልድ በሰው ስለሆነ፣ እሱ ፍጹም ሰው ፍጹም አምላክ ስለሆነ የመለኮቱና የሰውነቱ ፍቃድ ሁለት ፍቃድ እሺ፣ እንደ ይሄ አውቀ ነው ሲሳይ ስንት ሰከንድ? የምር 1 ደቂቃ እንደዚህ ነው። እሺ።
ያው ከላያት 1 minute ምትለዋ።
አዎ፣ እኔ የሆነ ሰዓት የሆነ ሰከንድ ይበላል እርግጠኛ።
አይደለም ኤፊ። Okay ቀጥል። 4 ደቂቃ ይኸው ቆይ፣ 4 ደቂቃ ይኸው።
Okay፣ በቃ ችግር የለም። እሺ okay፣ እንግዲህ ከእግዚአብሔር ፍቃድ ጋር በተያያዘ ቅድም ያልኳችሁን ነገር እንዳትረሱ። ማለት ከስላሴ ፈቃድ ጋር በተያያዘ እንግዲህ አሁን የምናወራው ስለማን ፍቃድ ነው? ስለ አምላካችን ስለ እግዚአብሔር ፍቃድ ነው። እግዚአብሔር አንድ ነው። የአንዱ አምላክ ፍቃድ አለው። የአንዱ አምላክ እውቀት አለው። ትክክል ነው። ይህ ምንም ግልጽ ነው። እንግዲህ ስሜት አለው የሚለው አገላለጽ ምን ለማመልከት እንደሆነ እንጃ። Emotional ይሆናል ምናምን ከሆነ እሱ ጥያቄና መልስ ላይ እናየዋለን። Emotional ይሆናል የሆነ ልክ ሰው ኃጢአት ሲሰራ "Oh shit" ብሎ የሆነ emotional ማለት "oh shit" የሚለውን ቃል ላይ ይጠቀም ይችላል። ልክ የሆነ ሰው ደግሞ ጥሩ ነገር ሲያደርግ ደግሞ በተመሳሳይ ሰዓት ደግሞ ደስ ይል እንደዚህ አይነት የሆነ emotional የሆነ የ emotion መዘበራረቅ ይኖርበታል መለኮት ውስጥ አይነት ንግግር ከሆነ በጣም አደገኛ፣ እግዚአብሔርን ልክ እንደ ስጋ ማሰብ፣ መጽሐፍ ቅዱስ ላይ የተጻፉ ቃላቶችን ሁሉ በመለኮት ባህሪ ደረጃ እየቀየሩ እንደዛ ማስቀመጥ ነው እና እሱ በጣም አደገኛ ነው። እሱ እንዴት እንደማሳይ ቆይ እንትን ላይ የተወሰነ ያብራራውና ጥያቄና መልስ ላይ ወይ እንጃ እንትን እንለዋለን፣ ጥያቄና መልስ ላይ ወይ እናየዋለን።
ትልቁ ቁም ነገር ምንድን ነው? ፈቃድ ላይ የምናወራው ስለ እግዚአብሔር ፈቃድ ከሆነ ያ ፈቃድ መለኮታዊ እንደሆነ እንዳትረሱ። የሚሰሩ ስራዎች ሁሉ አሁን ያው ፈቃድ ከ action ጋር አብሮ ይሄዳል ሲል ነበረ ቅድምም። ስለዛ ፈቃድ ከ action ጋር የሚሄድ ከሆነ የሚደረጉ ድርጊቶች ሁሉ በማን የሚደረጉ ናቸው? በአንዱ አምላክ። Okay፣ አካላቱ እንዴት act ያደርጋሉ? ልክ from the Father through the Son in Holy Spirit ተብሎ እንደሚነገረው ማለት ነው። ልክ እንደዛ ልክ በቃ አንድ የሆነ action ነው የሚሰራው። በስላሴ ውስጥ የተለያዩ አክሽኖች አይደሉም ያሉት፣ የሚሰራው አንድ action ነው። የፈቃዱም አንድ ነው። ያ ፈቃድም መለኮታዊ ነው። Okay፣ አብ ፈቃድ አለው የለውም? አለው። ወልድስ ፈቃድ አለው የለውም? አለው። መንፈስ ቅዱስስ አለው ፈቃድ? አለው። የአብ ፈቃድ መለኮታዊ ፈቃድ ነው። የወልድም ያው ራሱ መለኮታዊ ፈቃድ ነው። የመንፈስ ቅዱስም መለኮታዊ ፈቃድ ነው። ሌላ አይነት ፈቃድ አይደለም። በቃ መለኮታዊ ፈቃድ ነው ያለው። መለኮት ደግሞ ስንት ነው? አንድ ነው። So በአብ በወልድ በመንፈስ ቅዱስ ዘንድ ያለው አንድ መለኮት ስለሆነ ፈቃዱ መለኮታዊ ይሆናል። So መለኮታዊ divine action, divine will ይኖራል። So ከዛ አንጻር ልንመለከተው ይገባል። ከዛ ውጭ ግን ምናልባት እንደው ጥያቄና መልስ ላይ እኔ ከፕሮቴስታንት ራሱ እንደዚህ የእምነት confession ኣቸው ላይ፣ የእምነት መግለጫቸው ላይ ቅድስት ስላሴን ሶስት ፈቃድ ብሎ የገለጸ የእምነት confession እኔ አጋጥሞኝ አያውቅም። ሊኖር ይችላል፣ ካለ ኤፍሬም እስከዛ አዘጋጀው። እኔ አሁን ቀደም የምነግርህ እስከዛ እንድታዘጋጀው ነው እና ለማየት በደንብ ጓጓለሁ። የዌስትሚኒስተርን confession ኑም ሊሆን ይችላል፣ የሌሎችንም ጥንታውያን confession የአውግስበርጉንም ካለ እዛ ላይ አብረን እናየዋለን ማለት ነው። እውቀት፣ አብ እውቀት አለው? አለው። ወልድ እውቀት አለው? አዎ። መንፈስ ቅዱስ እውቀት አለው? ትክክል። የተለያዩ እውቀቶች አይደለም። የተነጣጠለ እውቀት ጭራሿን የተነጣጠለ የሚል ቃልም ስትጠቀም ነበር። ይህም ጥሩ ቃል አይደለም። መነጣጠል የሚባል ነገር በስላሴ ውስጥ የለም። አካላቱም አይነጣጠሉም። አካላት አይነጣጠሉም። ፈቃድ አይነጣጠልም። እውቀት አይነጣጠልም። Okay፣ አካላት three distinct persons አሉ። አዎ ትክክል ነው። ሶስት ልዩ አካላት ማለት ነው፣ ግን የማይነጣጠሉ። የሚነጣጠል ከሆነ ወዴት ያመራል? ወደ tritheism ያመራል። ወይም የተነጣጠሉ፣ sorry፣ የተነጣጠሉ ሶስት ፈቃዶች ካሉ ወዴት ያመራል? ወደ tritheism ያመራል። ወደ ሶስት አማልክት አምልኮ ሊያመራን ይችላል። ስለዛ ምንድነው አሁን አብ ፈቃድ አለው፣ ወልድ ፈቃድ አለው፣ መንፈስ ቅዱስ ፈቃድ አለው የሚለውን ለማሳየት ያህል ነው ከተባለ ትክክል ነው፣ አለው። አብም ወልድም መንፈስ ቅዱስም ፈቃድ አለው። ግን ያ ፈቃድ የአብም የወልድም የመንፈስ ቅዱስም ፈቃድ መለኮታዊ የሆነ ፈቃድ ነው። መለኮታዊ የሆነ ፈቃድ ከሆነ መለኮት ደግሞ አንድ ነው። በሶስቱም fully share የሚያደርጉት አንዱ መለኮት ነው። ጨረስኩ።
አይ 17 ሰከንድ አለ ከጨረስክ።
ስለዛ እውቀት ላይም ልክ እንደዛ ነው ማለት ነው። አብም ወልድም መንፈስ ቅዱስም ያላቸው እውቀት መለኮታዊ እውቀት ነው። ወልድ ግን በተለየ አካሉ አሁን መንፈስ ቅዱስ ላይም አብ ላይም የማታዩት ወልድ ላይ ግን ሲመጣ ግን ወልድ በዘመን ፍጻሜ ስጋ ስለሆነ ስጋ ሲሆን ከስጋ አንጻር የሚነገሩ ነገሮች ይኖራሉ። እግዚአብሔር ያክብርልኝ።
እሺ ኤፊ 10 ደቂቃ አላርግላችሁ የ7 ደቂቃ?
አይ 10 ደቂቃ ቢሆን።
10 አድርግላቸው።
እህ።
እሺ አክዬ፣ ያው እንትኑም ባይሆን topic ኩም ባይሆን እንትን ስትል ስታብራራ ያነሳው ሀሳብ አለ እና እሱ ላይ ነው የምጠይቅህ። ለምሳሌ የተነጠለ ነገር እየተጠቀምክ ነው እና የተነጠለ የሚል ነገር መጠቀም ጥሩ አይደለም፣ የተለየ አልክ። እኔ ደግሞ አደገኛ ምለው ያንተ የተለየ አትበል አደገኛ ነው፣ የተነጠለ ነው የሚባለው ነው የምልህ። Distinct ማለት የተለየ አይደለም። በነገራችን ላይ distinct የተለየ ማለት ነው እንዴ?
Distinct ማለት ልዩ ማለት ነው። Distinct ነው distinct? Distinct ከሆነ ልዩ ነው። እሺ ልዩ ማለት ነው። Distinct የሆኑ ሶስት person ኦች አሉ። Distinct ማለት ልዩ እንደማለት ነው። ልዩ የሆነ ወይም የተለየ ማለት ሌላ እንደማለት ነው። ለምሳሌ ለመንፈስ ቅዱስ ሌላ ተብሎ ይነገርለታል። ሌላ አጽናኝ እንደተባለ ማለት ነው። ሌላ ምን አጽናኝ፣ ግን የተነጠለ አጽናኝ ግን ተብሎ አይነገርም። መነጣጠል የለም።
አሁን እሺ distinct የሚለውን ልዩ ብሎ dictionary እንደዛ ነው የሚፈታው? ለማወቅ ነው የምጠይቅህ። በነገራችን ላይ
እንግዲህ የ dictionary ውን አውጣና ለማየት ሞክር። ግን distinct ሲባል ልዩ እንደማለት ነው። ልዩ ወይም የተለየ different የሆነ አንዴ of course ቆይ አንዴ፣ different ማለት የተለየ ሌላ የሆነ ማለት ነው።
አይ ልዩ አይ distinct እኔ ደግሞ ልዩ different ይባላል።
Of course ለምሳሌ ወልድ አብ አይደለም ወልድ እንጂ፣ ወልድ መንፈስ ቅዱስ አይደለም ወልድ እንጂ። አየው። ስለዛ ልዩ ነው፣ በአካሉ ልዩ ነው ወልድ። አብ በአካሉ ልዩ ነው። መንፈስ ቅዱስ በአካሉ ልዩ ነው። አብ ከማን ነው ልዩ? ለምሳሌ ከወልድም ከመንፈስ ቅዱስም በአካሉ ልዩ ነው። ወልድ ወልድ እንጂ አብና መንፈስ ቅዱስን ስላልሆነ በአካሉ ከአብም ከመንፈስ ቅዱስም ልዩ ነው። ልክ ባህሪ ላይ ስትሄድ፣ መለኮት ላይ ስትሄድ ግን ሶስቱም አካላት አንድ ይባላሉ። የተነጣጠሉ ከተባለ ግን አብ ማን ይቅርታ፣ ጌታችን ኢየሱስ በዮሐንስ ወንጌል ላይ ምን ብሎ ተናገረ? አብ በእኔ አለ እኔም በአብ አለሁ አለ። አየህ፣ አንተ ግን ልትነጣጠላቸው ነው። ስለዛ መነጣጠል የለም። አንዱ በአንዱ ህልው ሆኖ ስለሚኖር።
አይደለም፣ አይደለም። እዛ ጋር በእኔ ያለ ሲል እኮ ሶስት አካሉ እንዲና ያደርገዋል። ያ ማለት አብ በአካል ወልድ ውስጥ ነው ብለህ ነው እንደምታምነው?
ምን አልከኝ? ምን አልከኝ?
እንዴ ያ በአካል ከወልድ አካል የተነጠለ ነው እንጂ አብ በአካሉ ወልድ ውስጥ አለ ብለህ ነው እንደምታምነው?
ቆይ አይደለም። በህልውና ደረጃ አንዱ በአንዱ ይኖራል። ልክ ውስጥ ምናምን በሚባል ሳይሆን ልክ በምን ያስረዳሉ?
በህልውና ነው። በአካል ግን የተነጠለ ነው።
ይሄ የተነጠለ ተብሎ
የተነጠለ ነው። አይነገርም። አማርኛው በጣም ቆንጆ የኔ ነው እንደውም እንጂ የተነጠለ ተብሎ
ማን ያለው? ቆይ አንዴ፣ ቆይ አንዴ። የተነጠለ እኔ እንግዲህ አንተ አይ እኔ እንደዛ ነው የምለው ካልክ እኔ አያገባኝም፣ ግን አይባልም። የተነጥሎ አያውቅም። ይኸው አንዱ በአንዱ አለ ይላል።
የተለየ ነው የማይባለው ነው የምልህ።
እሺ አንዱ በአንዱ አለ ስለሚል እሺ ለምን ትነጣጠላችኋለህ? አንዱ በአንዱ አለ የለም?
አንዱ በአንድ አለ የሚለው በአካል ነው ወይ? አብ በአካል ወልድ ውስጥ አለ እያለ ነው? ኢየሱስ ውስጥ በአካል አለ እያለ ነው?
ይኖራለው ነው፣ በህልውና ነው። አብ በእኔ አለ እኔም በእርሱ አለሁ።
ስለዚህ በህልውና አድ ነው እንጂ በአካል አይደለም።
ስለዛ አይነጣጠልም።
በአካል ግን የተነጠለ ነው። በአካል እኮ ስለተነጠለ ነው።
ቆይ አንዴ አንዴ እሺ በምንድን ነው እስቲ ያለው? አብ በእኔ አለ እኔም በአብ አለው ሲል አካላቱ ተነጣጥለው ምናቸው ነው አንዱ በአንዱ ያለው?
በህልውና ነው። አንተ ቅድም እንዳልከው ነው።
እኩስ በህልውና ያ አካል በህልውና ደረጃ በአብ ይኖራል። አብ በወልድ ይኖራል።
በህልውና እኮ በህልውና ነው እንጂ በአካል
ልክ በምን በምሳሌ ሲያስረዱት እንዴት ያስረዱታል? ከፀሐይ ከክበቡ ፀሐይና ማን ነው ብርሃንና ሙቀት ይመጣ የለ? ብርሃንና ሙቀት ሲመጣ ብርሃኑ በሙቀቱ አለ፣ ሙቀቱን በብርሃኑ አለ። አትነጣጥለውም። አይተዋል። አትነጣጥለውም። ግን ብርሃኑም ብርሃን ነው፣ ሙቀቱም ሙቀት ነው። ግን አትነጣጠላቸውም። አንዱ በአንዱ አለ። ልክ እንዲህ አድርገው ሊቃውንቱ ያብራራሉ።
ትለየዋለህ፣ ትለያየዋለህ፣ ትለየዋለህ።
ምን አልከኝ?
አትነጥለውም፣ ግን ትለየዋለህ።
ልዩ ነው ማለት ትለየዋለህ ማለት እኮ ምን ማለት መሰለህ? አንዴ ትለየዋለህ ማለት አንዴ አንዴ ትለየዋለህ ማለት መክፈል አይደለም እኮ፣ መነጠል ነው መክፈል። መለየት ምንድነው? ልዩ ናቸው ማለት ምን ማለት ነው? ብርሃኑ ብርሃን ነው፣ ሙቀቱም ሙቀት ነው ማለት ነው። Okay አይተዋል። ብርሃኑ ሙቀት አይደለም በራሱ፣ ሙቀቱም በራሱ ብርሃን አይደለም። ለምሳሌ ጨረቃ ብርሃን አላት፣ ግን ሙቀት የላትም።
መነጠል ማለት of course መነጠል ማለት አካልን let's say እኔ አሁን እዚህ ጋር ከሲሳይ ጋር የተነጠልኩ ነው ካል ለብቻ ነኝ ማለት ነው። ከሲሳይ ሲሳይ አለ እኔ ያለው የተነጠልነን ማለት ነው። ያ ማለት
ወልድ በተለየ አካሉ ነው የምትለው ወይስ ወልድ በተነጠለ አካሉ? ግን ኤፍሬም ወልድ ስጋ ሲሆን በተለየ አካሉ ወይስ በተነጠለ አካሉ?
አይ በተለየ አካሉ ነው የምንለው። እሱ የእሱ እንትን ግን ነው።
እሱን እኮ ነው የምልህ ታዲያ።
አይ እኔ ስላሴ ላይ አካላትን ስናብራራ አሁን
እኮ ወልድ በተለየ አካሉ ስትል ከማን በተለየ አካሉ?
እሱ ያው ስንት ታውቃለህ፣ ቅድመ ዓለም የነበረበትን አካል አሁን እያብራራ ያለው
እኩስ ከማን በተለየ አካሉ? አሁን ወልድ በተለየ አካሉ ሲባል ከማን በተለየ አካሉ?
ስላሴ ነው።
ከማን?
ወልድ በተለየ አካሉ ስትል ያው
ከማን በተለየ አካሉ ወልድ ስጋ ሆነ፣ ወልድ በተለየ አካሉ ቤዛ ሆነ ሲባል በተለየ ቆይ አንዴ፣ በተለየ አካሉ ከማን ከማን በተለየ አካሉ ኤፍሬም ማለት ማንን ስጋ አለበሰም ለማለት ነው በተለየ አካሉ የምትለው?
የራሱ የተለየ የምትለው የራሱ ቅድመ ዓለም የነበረበት አካል ማለት ነው። በተለየ አካሉ ማለት አክዬ ቅድመ ዓለም የነበረበት አካል አለ። ከዛ ድህረ ዓለም ደግሞ ነው ደግሞ የሰውነት ደግሞ አለ የጨመረው። በተለየ አካሉ ስትል የመለኮት አካል አይደለም እያለ ነው።
ቆይ ቆይ፣ የጨመረው አካል የለም ግን ቆይ አንዴ ቆይ ቆይ።
ሰውነትን ገንዘቡ አደረገን አንልም።
ሰውነቱን አዎ፣ ሰውነትን ገንዘብ አደረገ፣ የራሱ አደረገ። ቆይ አንዴ ቆይ ሰዓትህ እንዳይሄድብህ አንዴ ቆይ ኤፍሬም፣ ምን መሰለህ አሁን እየጠየከኝ ያለኸው
ገንዘብ አደረገን ጨመረም ስለ መለኮት ቋንቋ ነው። Time waste እያደረግን ነው በማይረባ ነገር።
እኩስ የተነጠለ ነው የተለየ የሚለው መነጠል ከሆነ አንዱ በአንዱ ያለውን እንዳለ ነጣጥለን ወደ ሶስት እናደርጋቸዋለን። አሁን ቃሉ
እና ሶስት አይደለም እንዴ? አካል እኮ ሶስት ነው እኮ።
አይደለም። ሶስት ስልህ የተነጣጠለ ሶስት አይደለማ። ይኸውልህ distinct ቆይ አንዴ።
የተነጣጠለ ምሳሌ የተደራረበ ነው ሶስቱ አካል።
አንዱ በአንዱ የመኖር ነው፣ የተደራረበ አይደለም የሚባለው። ምን መደራረብ እኮ አላልኩም። አንዱ በአንዱ ይኖራል።
ታዲያ የተነጠለ ማለት እኮ አንዱ በአንዱ
አብ የማን ቃል? ቆይ ወልድ የማን ቃል ነው? ወልድ የማን ቃል ነው ኤፍሬም?
ያ አሁን
ቃሉ ቃል ከአብ ይነጠላል?
ጥያቄ እኔ ተጠያቂ ሆንኩኝ በእኔ ሰዓት።
እሺ በቃ ችግር የለም ጠይቀኝ።
ምን ትጠይቃለሁ? ሰዓቱ ራሱ አለቀ እንጂ አኬ በማይረባ ነገር ነው እኮ እንትን ያልነውም ራሱ በኋላ ወይ ሲያልቅ ብናወራ ይሻላል።
ይቻል ነበረ። ቀጥልሽ።
እንደዚህ አይነት ነገር እሺ። አኬ ቅድም ምን ብለህ ነበረ? ምን አልክ? አይ ወልድ እንግዲህ ጌታ ኢየሱስ of course ስግው ቃል ፍጹም ሰው ፍጹም አምላክ እንደመሆኑ ፍቃድ አለው፣ የሰውነት ፍቃድ አለው አይነት እና ሁለት ፍቃድ የአብና የእሱን ፍቃድ አድርጎ የሚያመጣው ሰው ስለመሆኑ ነው አልክ።
እንደመሆኑ ነው ብለሃል እና የሰውነቱ ፍቃድ ነው። ለምሳሌ እንደዚህ የሚል ላንብብልህና ቅድም ስናነብ የነበረውን ዮሐንስ ወንጌል 5 ላይ እንደዚህ የሚል ቃል አለ። የላከኝን ፈቃድ እንጂ አለ። ያ ፍቃድ ማለት ነው። ፈቃዴን አልሻም ሲል ይሄ የሰውነቱን ፍቃድ እያለ ነው ኢየሱስ።
እሺ።
አልሻም ሲል
አንዴ ማን የገባው? እሺ፣ የላከኝን ፈቃድ እንጂ የራሴን ፈቃድ አልሻም ብሎ ሲናገር ምን እያለ ነው? የሚናገረው ለአይሁዳውያን ነው። አይሁዳውያን ልክ ሲያዩት ከአብ የተለየ አድርገው ነው የሚያዩት እና በራሱ የሚሰራ ማለት ብቻውን የተነጠለ ማለት ነው። ግን ምን ይላቸዋል? Okay አዎ በስጋ መጥቻለሁ፣ ግን የማደርገው ግን የራሴን ፈቃድ ሳይሆን የአብን ነው። Meaning የስጋዬንም ፈቃድ አስገዛለሁ ነው ማለት ጌታችን ስጋን የራሱ ሲያደርግ
ስለዚህ ፈቃድ የሚለው የስጋውን ነው። ፈቃድ የሚለው የስጋውን ፈቃድ ነው።
አዎ፣ የስጋውን ፈቃድም ለእሱ እንደሚያስገዛ እያሳየ ነው። ትክክል።
Okay። ስለዚህ የስጋውን ፍቃድ ማለት የኢየሱስ የመለኮት ፍቃዱ ታዲያ
አንድ ነው፣ የተነጠለ አይደለም። ቆይ ቆይ አንዴ፣ ሁለት will አለ እንዳይባል ፈቃዱ አንድ ነው። ግን የአንድ ፍቃድ ግን የመጣው እንዴት መሰለ?
የሆነ ብል
የስጋ ፈቃድ ጠፍቶ ሳይሆን አንዳንዶች እንደሚሉት እንደ ዊሊያም ሌን ክሬግ እንዳልኩ የስጋው ፈቃድ ጠፍቶ ሳይሆን ይልቁንም የስጋው ፈቃድ ለመለኮት ፈቃድ የሚገዛ ነው የሚሆነው። እንኳን እርሱና ቅዱሳንም ለዚህ ስለተጠሩ ማለት ነው።
Okay፣ እንደሱ ካልከኝ የመለኮት ፍቃድ አንድ ነው፣ ፍቃድ አንድ ነው፣ የመለኮት ነው ብለኸኛል። ስለዚህ ያ ፍቃድ የኢየሱስን ፍቃድ ነው አይደለ? በመለኮቱ።
በመለኮቱ ትክክል።
ስለዚህ የስጋው ፍቃድ ነው ይሄ የተገዛው ስትል ኢየሱስ ለራሱ መለኮት ፍቃድ ተገዛ እያልከኝ ነው?
Of course ለመለኮት ፍቃድ ይገዛል። የስጋ ፍቃድ ምን አዎ፣ መለኮት አንድ ስለሆነ አዎ ለራሱ ፈቃድ ይገዛል።
ራሱ ለራሱ?
ትክክል።
Okay። ስለዚህ ለራሱ መለኮት ፍቃድ ተገዝቷል። እሱም አሁን እነ ታዲያ
ተገዝቷል in a sense እኔ ቆይ አንዴ፣ ኢየሱስ ተገዛ አይደለም ያልኩት።
እንደዛ ከሆነ ታዲያ Only Jesus ኦች ምንድን ነው የሚሉት?
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። አይ Only Jesus ኦችማ ሲጀመር ኢየሱስና አብ ምንም አንድ አካል ናቸው ነው የሚሉት።
ከዚህ የተለየ
እኛ እንደዛ አንልም። እኔ ያልኩ ምንድን ነው፣ ተገዝቷል ያልኩት ኢየሱስ ተገዛ ለራሱ ለራሱ አላልኩም። ፈቃዱን ያስገዛል ነው። Okay፣ እኔ ለምሳሌ ለመለኮት ለእግዚአብሔር ፈቃዴን ላስገዛ ተጠርቻለሁ። ወልድ ስጋን ሲነሳ ያ የስጋ ፍቃድ ለመለኮቱ የሚገዛው ነው።
መለኮት ተለይቶት ነበር እንዴ? ጌታ ኢየሱስ መለኮት ተለይቶት ነበር?
አንዴ አልተለየም። ቆይ አንዴ አንዴ አንዴ
መለኮት ካልተለየው ካዲያ የስጋው ፍቃድ ነው እንዴት ትለኛለህ? ካዲያ ፍቃድ
የስጋው ፍቃድ ተነጥሎ እኔ የስጋው ፍቃድ ነው አይደለም፣ ተነጥሎ አይደለም፣ ሳይነጠል ያ የስጋው ፍቃድ ለመለኮት ፍቃድ የተገዛ ይሆናል። ልክ Nature of Christ የሚል መጽሐፍ አላቸው አቡነ ሽኖዳ። ይህንን በዚህ መልኩ ያስቀምጡታል። ሁለት will፣ ሁለት ፈቃድ አንልም፣ በክርስቶስ ውስጥ አንድ ፍቃድ ነው ያለው። ያ አንዱ ፍቃድ ግን የመጣው የስጋው ፈቃድ ለመለኮቱ ፈቃድ የሚገዛ ስለሆነ የሚገዛ in a sense የመለኮትን ፈቃድ ሁሌም ወደዛ ይጠጋል።
የአንዱ ፍቃድ ታዲያ የመለኮቱ ነው የስጋ ነው ፍቃድ? በኢየሱስ ያለው ፍቃድ አንዱ የመለኮት ነው የሰው ፍቃድ ነው?
Okay፣ የመለኮት ፍቃድም አለው፣ የሰውም ፍቃድ አለው። ያ የሰውነቱ ፍቃድ ለመለኮቱ የሚገዛ ሆኖ ይኖራል ነው፣ አለቀ።
እሺ እዚህ ጋር okay። ስለዚህ ሶስት ፍቃድ አሁን ከሁለት ወደ ሶስት አለ
ስለዚህ አሁን የስላሴ ላይ አይደለም by the way አሁን እየጠየቀኝ ያለው ከስጋዊ አንጻር ስላሴ ላይ ጥያቄ አለ።
ሶስት No ወደ ስላሴ ነው፣ መለኮትን እያነሳን ስለሆነ ማለት ነው። አክዬ መለኮትን እያነሳን ነው እየተወያየን ያለ ነው። ስለዚህ ሁለት ፍቃድ አየን የኢየሱስ ላይ። እንደገና አሁን ምንድነው እያልከኝ ያለኸው? የመለኮት ፍቃድ አለ፣ ኢየሱስ ደግሞ የመለኮት ፍቃድ አለው፣ የሰውነት ፍቃድ አለው። Okay።
ሁለት ፍቃድ የለውም። እኔ እንደዛ አላልኩም።
ሁለት የለውም፣ የመለኮቱ ነው ያለው።
አንድ ፍቃድ ነው ያለው።
No, no, no።
የስጋ ፈቃዱ ለመለኮቱ ፈቃድ የሚገዛ ነው።
ስለዚህ ለመለኮቱ ፍቃድ ሲገዛ እሱ መለኮት ነው። የኢየሱስ ፍቃድ የመለኮት ነው ወይስ የሰው ፍቃድ ነው ያለው ኢየሱስ?
አሃ፣ ኧረ እኔ እንደዚህ መነጣጠል ውስጥ አልገባውም። የመለኮት ፍቃድ ብቻ ቆይ አንዴ፣ ቆይ አንዴ ነገርኩህ እኮ እሺ ንገረኝ፣ እሺ ንገረኝ።
ካልነጠል ታዲያ መለኮት ፍቃድ የአባቴን ፍቃድ እንጂ የራሴን ፍቃድ አልሻም ሲል ታዲያ እንዴት ነው እንዴ?
እኮ ሳይን እኮ የክርስቶስ ላይ ክርስቶስ እርሱ ስግው ቃል ነው። ቃል ብቻ አይደለም፣ ስግው ቃል ነው። ስጋ የሆነ ቃል፣ ስጋ የሆነ ቃል ከመሆኑ አንጻር ነው የምልህ። የስጋውን ፈቃድ ለመለኮቱ አስገዝቶ ስለሆነ የሚኖረው የአባቱን ፈቃድ የሚፈጽመው በተዋህዶ ስጋ በኩል ስለሆነ ቃል መጥቶ ስጋን ተዋህዶ የአባቱን ፈቃድ ይፈጽማል። ሕግጋትን ሁሉ ይፈጽማል። ሕግጋቱ ለመለኮት ሳይሆን ለስጋ የተሰጡ ሕግጋት ስለሆኑ ማለት ነው። So ስጋ ሆኖ መጥቶ ከሕግ በታች ተወልዶ ሕግጋትን ሁሉ ሲፈጽም ፈቃዱን ለዛ እያስገዛ ነው። So ከዛ አንጻር እኮ ቆይ አንዴ አንዴ እኮ እሱን እኮ ነው የምልህ።
የአባቱ ፍቃድ የእሱ ፍቃድ ከሆነ ለምን የአባቴና የኔ ፍቃድ
ስጋ ከመሆኑ አንጻር የስጋን ፈቃድን ፈቃዱ አድርጓል ማለት ፈቃድ ያለውን ስጋም የራሱ ስላደረገ፣ አብ ግን ይህንን ነገር አላደረገም። ለዛ ነው አሁን ቅድም ስመልስ ምን ብዬ የመለስኩት? ወልድ ላይ የተለየ ነገር አለ። ይህም እርሱ ስግው ቃል ነው፣ ስጋን ይዟል። ስጋን ከመያዙ አንጻር ከስጋ የተነሳ የሚነገሩ ነገሮች ይኖራሉ። ለምን? በስጋ ከህግ በታች ስለተወለደ የአብን ፈቃድ ይፈጽማል። በስጋ ማለት ነው። በስጋ ቃል እንደመሆኑ ቃል እንደመሆኑ የተለየ ፈቃድ ይኖራል።
እኮ አሁን ያልገባኝ አክዬ ያልገባኝ ነገር እኮ የኢየሱስ ፍቃድ የመለኮት ነው። ይሄን መልስልኝ እንጂ የኢየሱስ ፍቃድ የመለኮት ነው የሰው ፍቃድ ነው ያለው ወይስ የሰውም የመለኮት ነው?
የመለኮትና የሰው ፍቃድ አንዱ ነው።
የሰውና የመለኮት ፍቃድ አንድ ሆኖ እሺ፣ አንድ ሆኖ እኮ ለአባቱ ፍቃድ ታዲያ ተገዛ ለአባቴ ፍቃድ አስገዛው ሲል የራሱን መለኮት ፈቃድ እና የሰውነቱ ፍቃድ አንድ ሆኖ እሱን ነው ያስገዛው።
አዎ፣ አንድ ሆኖ። ያ የሰው ፍቃድ ግን ለመለኮት የሚገዛው ነው። በስጋ በስጋ በስጋ።
በስጋ ማለት እሱማ የጌታ የኢየሱስ እኮ
ልክ ለምሳሌ ቆይ፣ ልክ ለምሳሌ ኢየሱስ አምላኬ ብሎ ሲናገር ስለዛ አምላኬ ብሎ የተናገረው አንድ እንግዲህ አንድ አካል ነው አምላኬ ብሎ የተናገረው። ስለዛ አምላኬ ብሎ ሲናገር ቃልም አብሮ ለቃልም አምላኩ ለስጋም አምላኩ ተብሎ ማለት ቃልም የተፈጠረ ስጋም የተፈጠረ ማለት አይደለም። ልክ እንደዚህ ሁሉ ማለት
ግን አውቃችሁ ነው ሰዓት እንዳለቀ ታውቃለህ። አላቂ ረዥም ሰዓት አልቋል።
አልቋል። Okay፣ እሺ።
ረዥም ሰዓት ቢያንስ 2 ደቂቃ አልቋል።
እኔ አሳይቻለሁ። Already ሁለቱም እየተግባቡ ስላለ
አላየውም ነበረ። ያው ችግር የለም።
ከማቋረጣችሁ ብዬ ነው።
ኤፊ፣ አይ ሰዓት አልቋል ብዬ ነው ኤፊ።
እሺ።
ጠይቀኝ፣ okay፣ እሺ፣ ጠይቀኝ።
ችግር የለም። እሺ okay፣ ደቂቃ ያስክልን።
ይሄ
ዲያግ እሺ፣ okay ኤፍሬም፣ እንግዲህ ምንድን ነው አብ ወልድ መንፈስ ቅዱስ ሶስት ፈቃድ ነው ያላቸው ብለሃል እና እንዲህ ብሎ ያስተማረ አባት አለ? መጀመሪያ ከአባት ልጀምር። ከጥንታዊ አባት የምታውቀው አለ?
Okay፣ ምንድነው እንግዲህ አብ ወልድ መንፈስ ቅዱስ ሶስት ፍቃድ አላቸው ስል አካልን
አይ አንተ ስትል ምን ማለት ነው ሳይሆን አባት አለ ወይ ነው። ወደ አንተማ አብረን እየመጣን እየተማማርን እኮ ነው። አባት አለ እንደዛ ብሎ ያስተማረ? አባት ብዬ የጠየቅኩ ብዙ ጊዜ ሰባሊዮስ ምናምን ምናምን እያላችሁ ስለሆነ ሰባሊዮስ ሞዳሊስት ምናምን ስትል ይሄ ከአባቶች ውስጥ የተገኘ ነው። አባቶቻችን ይህንን ምንፍቅና ነው ብለው አውግዘውት ያ በዛ ውስጥ ስለሚታወቅ ነው። አባቶቻችን በዚህኛው side ደግሞ ምን ብሎ አስረዱ፣ የስላሴን ትምህርት በምን መልኩ አስቀመጡ የሚለው በጣም ወሳኝነት አለው። የተለየ የስላሴ ትምህርትን ይዘን ብቅ አንልም መቼስ ከ1500 ዓመት በኋላ እና አባቶች ሶስት ባህሪ ያለው ብሎ የተናገራለ እግዚአብሔርን?
በዚህ አይ አንልም። Okay፣ አይ ሶስት ባህሪ ያለ ሰው የለም። እንደዛ ያለ ሰው አለ?
ይቅርታ፣ ሶስት ፈቃድ፣ sorry sorry ኤፍሬም፣ ሶስት ፈቃድ አለው ያለ አባት አለ?
Okay፣ በአባቶች ደረጃ አካል ከፍቃድ ውጪም ነው በፍቃድም ነው ያለ አንድም የቤተክርስቲያን አባት የለም። ለአንተም የለም፣ ለሁለታችን።
ቆይ አንዴ። ምን አንድ ፈቃድ ያለ ነው?
No, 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 no፣ እንደዛ ሳይሆን አካል ከፍቃድ ውጪ ነው ያለ አንድም የቤተክርስቲያን
እኔ እንደዛ አላልኩም። እሱን አልጠየቅኩም። አካል ከፈቃድ ውጭ ነው አላልኩም።
ስለዚህ እኔ አካልና ማብራራ
እኔ አካል ቆይ አንዴ፣ አካል ከፈቃድ ውጭ ነው መች አልኩኝ? እሱንማ አምናለሁ፣ ወደዛ እመጣልሃለሁ። ሶስት ፈቃድ አለው ያለ አባት አለው? አንድ ይመልስልኝ please፣ የምታውቀው ካለ ማለት ወይ አላውቅም በለኝ።
እኔ ሶስት ፍቃድ አለው የሚል አላነበብኩም። ሶስት ፍቃድ የለውም የሚልም አላነበብኩም።
እሺ።
አካል ግን የሚለውን ያብራራ የለም የቤተክርስቲያን አባት።
እሺ አንዴ ምን አልከኝ?
ከርዕሳችን ወጥተህ ነው እየጠየከኝ ያለው። ችግር የለውም።
ቆይ አይደለም፣ ቆይ አንዴ አንዴ አንዴ። እሺ ሁለተኛ ጥያቄ፣ ከፕሮቴስታንት confession ኦች ውስጥ የእምነት መግለጫዎች ውስጥ ሶስት ፈቃድ ብሎ ያብራራል? የእምነት confession የእምነት መግለጫዎች ውስጥ ከፕሮቴስታንት አለ?
አይ፣ የእምነት confession ውስጥ ሲጀመር እንደዚህ አይነት ሀሳቦች ተነስተው አያውቁም፣ አልተነሱም።
አለ። ለምሳሌ Westminster Confession ላይ ለምሳሌ የስላሴ አለ።
የስላሴ ላይ አንድ
ትምህርትን ያብራራሉ። አንዴ።
ልታወጣ ትችላለን፣ ልናነበው እንችላለን።
የ Westminster ኡ Confession አውጣ። Chapter 2 ላይ አለ።
ስለ አካል ያብራራል።
Chapter 2 ላይ of God of Holy Spirit ነው።
አውቀዋለሁ፣ አለኝ። እኔ በተተርጉሞም በአማርኛ አለኝ። ስለ አካል ያብራራል።
በቃ ካለ ሁለተኛው chapter አውጣ። ስለ ስላሴ ነው።
ስለ አካል ያብራራል።
አንዴ እዛ ላይ አዎ ስለ ስላሴ ያብራራል። እንዴ አለ።
ስለ አካል ያብራራል ወይ? ስለ ስላሴ አካል ስለ ስላሴ አካል ያብራራል ወይ?
ምንድን ምን አልከኝ? ምን አልከኝ? ይቅርታ። ስለ ስላሴ ሲያብራራ አንድ አምላክ እንደሆነ ምናምን ያብራራል። እንግዲህ
እኮ አካል የሚል ነገር አያነሳም።
አንድ መለኮት ምንድነው ሶስት አካላት፣ አንድ ባህሪ፣ አንድ ስልጣን፣ አንድ ዘላለማዊነት ምናምን እንዳለ ይህን ሁሉ ነገር ያብራራል።
እንደዛ ብሎ ያብራራል።
አሁን ሙሉን ነገር ሳልነግርህ በፊት ሶስት ፈቃድ ያለ አለ ወይ?
እኔ ይኸው መጽሐፍ ቅዱስ እኮ ላይ እያሳየው ነው። በመጽሐፍ ቅዱስ
ቆይ ችግር የለም። ወደ መጽሐፍ ቅዱሱ ልሄድ ነው። ምንም መጽሐፍ ቅዱስ ላይ አንድም አታሳየኝም ስጠይቅ አሁን ታየዋለህ።
አይደለም የምንመለሰው።
ቆይ እንትንስ እሺ አለ እንትን ላይ ምንድን ነው በፕሮቴስታንት ትምህርት ውስጥ እንደዚህ በእምነት መግለጫዎች ውስጥ የ Westminster Confession ብቻ አይደለም ብዙ confession ኦች አሉ። እነዛ ውስጥ አለ።
እኔ ብዙ ጊዜ የእምነት መግለጫዎቹ አካል ስላሴን የሚያብራሩ አይደሉም። በዚህ ልክ አሁን እኛ በምናወራው ልክ የሚያብራሩ አይደሉም። በሁለቱም በአንተም side አያብራሩም፣ በእኔም side አያብራሩም።
አልገባኝም። በአንተም side አያብራሩም ማለት ምን ማለት ነው?
የእምነት መግለጫ አንድ አታመጣልኝም። አንተ በኦርቶዶክስ አታመጣም፣ በካቶሊክ በፕሮቴስታንት አታመጣም። አካል ማለት ይሄ ይሄ ነው ብሎ ያብራራል።
ኧረ በቅዱስ ሚካኤል ቆይ ቆይ አንዴ ምን አንድ ፈቃድ የሚለውን ነው?
አሁን አምጣ፣ አንድ አምጣ፣ አንድ አምጣ።
አንድ ፈቃድ የሚለውን ነው?
No, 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 no፣ አካል የሚለውን ያብራራል።
እሺ፣ አካል የሚለውን ያብራራ። የለም እያልከኝ ነው በክርስቶስ? እንደው ቢያንስ የአካል ጉዳይ ነገረ ክርስቶስ ላይ ሲነሳ የነ ቅዱስ ቄርሎስ፣ የነ ሳዊሮስ ዘአንጾኪያን፣ አረ የእነሱን ብቻ አይደለም፣ የነ ቅዱስ ጎርጎሪዮስን three hypostasis ሲሉ hypostasis ስንል ምን እያልን ነው ምናምን የሚለውን ያብራሩበትን እኔ ያሳይሃለሁ። አሁን ግን
አካል ማለት ምን ማለት ነው የሚል የእምነት መግለጫ አለ የተብራራ?
ወዳጄ፣ የእምነት መግለጫ አሁን ቆይ አንዴ አንዴ የምትጠየቀውን መልስ።
ስለ እምነት መግለጫ እየጠየቀኝ
አሁን እኔን እየጠየኩ ያለሁት እኮ አንዴ የኔን አሳይሃለሁ። ከፈለክ መጠየቅ እኮ ነው። አክሊልን ከፈለክ መጠየቅ። እኔ የጠየቅኩ አካል ማለት ምን ማለት ነው ብሎ አብራሩ ብያለሁ አላልኩም?
አካል ነው፣ አካል ነው እያብራራ ያለው።
አንዴ አንዴ እኔ ያልኩት ምንድን ነው?
ስንት ነው የምትለው?
አንዴ አንዴ፣ አካል ማለት ምን ማለት ነው ብሎ አብራሩ ሳይሆን ሶስት ፈቃድ ነው ያለው ስላሴ ብሎ የተናገረ የእምነት መግለጫ አለ የለህም? አለኝ ወይም የለኝም? ሶስት ፈቃድ ብሎ።
እኔ የምልህ ሶስት፣ አሁንም ለመጨረሻ ጊዜ ዝም ብለህ ስለ እያሰማኝ ስላልሆነ ነው መሰለኝ። አክዬ ይኸውልህ፣ እኔ ያልኩ አካልን ያብራራ ጉባኤም የለም፣ የእምነት መግለጫ
አካልን ያብራራ አላልኩም እኔ።
እኔ አካል ላይ ነው እኔ ስሜት፣ ፍቃድ፣ እውቀት የምለው።
ተው ተው እፊ ከባድ ሰው። ሶስት አካል ይላሉ።
አካልና ማብራራ
አንዴ ሶስት አካል ይላሉ፣ አንድ ባህሪ፣ አንድ ስልጣን ምናምን ይላሉ። So እንደዛ ካሉ ሶስት ፈቃድስ ብሎ ይጨምራሉ ወይ? ወይስ አንተ ነህ እየጨመርክ ያለው አሁን ቲክቶክ ላይ መተህ?
አይ እሱም ምን እናንተ አንተ እንደጨመርከው ማለት ነው።
ቆይ ኧረ የምትጠይቀው መልስ።
አይወልድም አይወለድም
ቆይ አንዴ አሁን መተህ
አይወልድም አይወለድም ብለህ እንደጨመርከው ስላሴን የሚጨምር መስሎ ነው። እኔ አልጨመርኩም።
አንዴ እኔ የመለኮትንማ አሳየው እኮ ተወው።
የቤተክርስቲያን ትምህርት
ቆይ አሁን
ምን አሳየ? በቄርሎስ አሳየው እንጂ ምን አሳየው?
አታስቀይስ። አየህ መልስ የለህም። ስለሌለ ለማስቀየስ ትሞክራለህ።
No ለምንድን ነው መልስ የሌለኝ? አንተ መስመር ስታልፍ መስመር አልፋል።
እኩስ ካለ ኧረ እባክህ ማስረጃ አለ የለህም? ማስረጃ አለ የለህም?
አንድም ጉባኤ በዚህ ጉዳይ ላይ የተሰበሰበ የለም።
የለህም። እሺ ቆይ ከእምነት መግለጫ ውጪ ደግሞ ቆይ አንዴ አንዴ፣ ከእምነት መግለጫ ውጪ ደግሞ ከፕሮቴስታንት scholar ኦች ምሁራን ሶስት ፈቃድ ብሎ ያስተማረ መጽሐፍ ገልጠህ ታሳየኛለህ?
ያንተም የለህም። አይደል እንዴ?
ከፕሮቴስታንት ምሁራን።
አይ እሱን በደንብ ወደፊት እንትን ብዬ እነግርሃለሁ። For now አላየውም፣ እንደዛ የሚል አላየውም። የለም ማለት አይደለም፣ እኔ አላየውም ማለት
እሺ፣ አሁን አላየህም ማለት ነው። እሺ፣ አሁን በቤተክርስቲያን አባቶች፣ በጥንት አባቶች one will የሚል አላየህም። በፕሮቴስታንት የእምነት መግለጫዎች ውስጥ one will የሚል አላየህም። በምሁራኑ፣ በፕሮቴስታንት ምሁራን ዘንድ ማን ነው ይቅርታ፣ three will የሚል ማለት ነው። ይቅርታ፣ three will የሚል፣ ሶስት ፈቃድ የሚል በአባቶችም በፕሮቴስታንት የእምነት መግለጫዎችም በፕሮቴስታንት ምሁራንም አላየህም፣ አላገኘህም። ግን አንተ one will ብለህ መጥተሃል። ስለዚህ አሁን የአንተ አቋም ነው። አሁን ወደ መጽሐፍ ቅዱስ ልመልስህ። መጽሐፍ ቅዱስ ላይ እስቲ መንፈስ ቅዱስ ከአብና ከወልድ የተነጠለ ፈቃድ አለው የሚል ጥቅስ አሳየኝ።
Okay፣ የቃል በቃል ጥቅስ ማለት ነው።
የቃል በቃል አይደለም።
አዎ፣ የቃል በቃል ጥቅስ ነው እየጠየከኝ ያለው።
እሺ፣ የቃል በቃል፣ አይ የቃል በቃል ካለ ልታመጣ ከሆነ ቆይ አንዴ፣ አንዴ አንዴ፣ የቃል በቃል ማምጣት የምትችል ሆኖ ከሆነ አሳየው።
ምናምን ብለህ ነው እየጠየከኝ ያለ።
ግን ችግር የለም።
እሰጥሃለሁ፣ ፍቃድ የሶስቱንም ፍቃድ እሰጥሃለሁ።
ግን ቆይ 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 አንዴ አንዴ ተው እስቲ ተረጋጋ።
የመንፈስ ቅዱስንም የአብንም የወልድንም።
የተጠየቅከውን ብቻ ለጊዜው መልስ። አሁን ተመልከት ኤፍሬም፣ ቃል በቃል ብዬ አልጠየቅኩም። ያው ስለማታመጣ እንደዚህ አይነት ቃላቶች የሉም መጽሐፍ ቅዱስ ላይ፣ ለራሱ የተነጠለ ምናምን ነገር የሚል የለም። የተነጠለ የሚለውን ራሱ ቃሉን ተወውና እኔ አሁን በስህተት የተጠቀምኩ ነው ብዬ ስለማስብ፣ እኔ ፕሮቴስታንቶችም የተነጠለ የሚል ነገር ሲጠቀሙ አይቼ ስለማላቅ፣ ግን ለአንተ በቃ እንደው ልዩ የሆነ ሌላ ፍቃድ ማለት ከአብና ከመንፈስ ቅዱስ ልዩ የሆነ ፍቃድ እንዳለው እስቲ አሳየኝ። እንደዛ የሚል የመጽሐፍ ቅዱስ ክፍል ይህንን የሚያስረዳ አንድ ጥቅስ መጀመሪያ እና እናንብበው አብረን።
ለማን ላምጣልህ? ስለ አብ፣ ስለ ወልድ፣ ስለ መንፈስ
መንፈስ ቅዱስ። መንፈስ ቅዱስ።
ሮሜ 8፣ ሮሜ 8 5።
ምን ይላል? ምን ይላል?
እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉ እና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ይላል።
እሺ፣ እንደ መንፈስ ፈቃድ ይላል። የመንፈስ ፈቃድ የተለየ ወይም ደግሞ የተነጠለ ፈቃድ ነው ይላል።
አይ፣ መንፈስ ቅዱስ ፍቃድ ነው ብሎ የሚያወራው እንግዲህ መንፈስ ቅዱስ አብ ነው የምትል ከሆነ ያው ከፌቨን ጋር አብራችሁ አምልኩ። አብና ወልድ ነው መንፈስ ቅዱስ የምትል ከሆነ Only Jesus
አንዴ አንዴ አንዴ፣ አይዞህ አይዞህ፣ ተረጋጋ። ስድብህን ተወውና politics ህን ተወውና
አይ እኔ politics አይደለም፣ መንፈስ ቅዱስ እያለ መንፈስ ቅዱስ የተነጠለ ነው ትላለህ ወይ ትላለህ?
አይ ሁሌ politics እንደተባለ መንፈስ ቅዱስ አላለም አላልኩም። ኤፍሬም አንዴ ስማ፣ አንዴ ና፣ መንፈስ ቅዱስ አላለም እኮ አይደለም ያልኩት።
ይሄ ነገር ደስ ይለኛል እና የሚለው ነገር
መንፈስ ቅዱስማ አዎ አለ። እሺ፣ አይ መንፈስ ቅዱስ አላለም እኮ አላልኩም ኤፍሬም። ያልኩት ምንድነው? አዎ ያውም በመንፈስ ፈቃድ ተመሩ አለ። የመንፈስ ቅዱስ ፈቃድ ከአብና ከወልድ የተነጠለ ነው የሚል አለ እዚህ ጋር?
አይ ለብቻው አሳየ። የተነጠለ ነው የሚል እኮ አሁን ቃል በቃል ነው
Okay ለብቻ No, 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 no፣ እንደዛ አይልም እኮ አላልኩም እኔ። ለምሳሌ ኤፍሬም፣ ለምሳሌ ወልድ አምላክ ነው የሚል ወልድ አምላክ ነው የሚል ታሳየኛለህ አይደለ?
ለብቻ
አሳየኝ ብለህ ከመጽሐፍ ቅዱስ። ግን ከአብ የተነጠለ አምላክ ነው በአምላክነቱ?
አይ አይደለም፣ አይደለም።
አየህ፣ ልክ እንደዛ ሁሉ መንፈስ ቅዱስ ፈቃድ አለው የሚልማ ልታሳየኝ ትችላለህ። አብንም ፈቃድ አለው ወልድንም ፈቃድ አለው ልትለኝ የሚል እኮ ልታሳየኝ ትችላለህ። እኔ አሁን እንደዛ እሱ አይደለም ጥያቄ።
የራሱ ታዲያ ቆይ ቆይ፣ እንደሱ አይደለም፣ በዛኛው sense አይደለም።
ግን ቆይ አንዴ አንዴ
እሺ እኔ ግን እንደ አብራ እድል እየሰጠኝ አይደለም።
አንዴ ኤፍሬም
አንተ መልስ ጠይቀህ ራስህ ነው የምትመልሰው።
እኮ ስጠይቅህ ነው። አሁን ልክ ቅድም እንዳልኩ ኤፍሬም ምንድን ነው አብ አምላክ ነው የሚል ብታሳየኝ፣ መንፈስ ቅዱስንም አምላክ ነው የሚል ወልድንም አምላክ ነው የሚል ብታሳየኝ፣ ግን የተነጣጠሉ አማልክት አይደሉም እና ፈቃድ እንዳላቸው ማሳየት በራሱ የተነጠለ ፈቃድ አያስብለውም እያልኩኝ ነው። ሰው መንፈስ ቅዱስ የተለየ ፈቃድ እንዳለው ልታሳየኝ ትችላለህ ወይ?
Okay፣ እሱ ነበር ልነግርህ የነበረው አክዬ። አሁን መንፈስ ቅዱስ ፈቃድ አለው የሚል አይደለም ያሳየው። ያሳየው ምንድን ነው? የመንፈስ ቅዱስን ፈቃድ ነው እያሳየው ያለሁት። ያን የመንፈስ ቅዱስ ፈቃድ እዚህ ጋር ብቻ አይደለም። ለምሳሌ ያ አንዱ መንፈስ ይልና እንደሚፈቅድ ለእያንዳንዱ እንደ ብቻው እያካፈለ ያደርጋል ይልና ስለ ጸጋ ስጦታዎች ስለ መንፈስ ቅዱስ ይናገራል። እዛ ጋር እንደሚፈቅድ እያለ የእሱን ፍቃድ ማለት ነው የሚያሳየው። ስለዚህ እዛ ጋር የተገለጠው የመንፈስ ቅዱስ ፍቃድ ነው እንጂ የአብ ፍቃድ አይደለም፣ የወልድ ፍቃድ አይደለም።
የተነጠለ ፈቃድ
ያ ማለት ግን እንደዚህ የሚል የአብና የወልድ ፍቃድ ከመንፈስ ቅዱስ ጋር የተጣላ ነው ማለት አይደለም።
ቆይ አንዴ፣
ግን እዛ ጋር የሚያሳየው የመንፈስ ቅዱስ ፍቃድ ነው።
ቆይ አንዴ። ስለዛ ቆይ የመንፈስ ቅዱስ ፈቃድ ያ ፈቃድም የወልድ ፈቃድም አይደለም ብለሃል እና ስለዛ የመንፈስ ቅዱስ ፈቃድ ሆኖ
አይደለም፣ አይደለም፣ ቆይ ቆይ፣ ይህንን misrepresent እንዳታደርገኝ።
Okay፣ እሺ፣ አስተካክለው አስተካክለው፣ ችግር የለም።
አሁን ይህንን ነው የምፈራው ማለት ነው። ችግር የለውም። No፣ አላስተካክለው አይደለም፣ አይደለም፣ አይደለም ነው ብዬ የምነሳው አይደለም ነው ብዬ አይደለም።
ቆይ፣ እሺ፣ ስለዛ የመንፈስ ቅዱስ ቆይ አንዴ፣ ሁልጊዜም ቢሆን ለምሳሌ የመንፈስ ቅዱስ ፈቃድ እሺ እሺ
አክዬ ነው ብዬ አይደለም አኬ no ይህንን ነው misrepresent እንዳታደርገኝ። ምናልባት አንተ ሳትሰማ ሁልጊዜ ይሄን ትምህርት ሲጀምር ምንድን ብዬ ነው የምጀምረው?
እሺ፣ ችግር የለም።
ይሄ የኔ ቃሌን የኔን ብቻ ቃል ተቀበሉ። እሺ፣ የኔ የምናገረውን ማለት ነው። አብ የራሱ ፍቃድ አለው። ይህንን ደግሞ ምለው አካልን ካብራራ
እድል እየሰጠው ነው ባይዚ ገና ለገና ያው እንደው እንትን እንዳትል ብዬ እድል እየሰጠው ነው እና ቶሎ ቋጫ።
ደቂቃው እኮ አልቋል። አክዬ ደቂቃ አልቋል፣ አልቋል።
አለቀ እንዴ? ኧረ አላለቀም።
ቆየ እኮ ካለቀ
ኧረ አላለቀም።
ቆይቶ አሳየን እ?
የአንተ ተጨምሮልህ የለ እንዴ ኤፊ? ተጨመረለት
አንድ ደቂቃ 2 ደቂቃ ጨምሬልሃለሁ። አኬ ቀጥሉ። 2 ደቂቃ ብቻ።
ታዲያ ለአንተ ብቻ ነው የሚጨመረው? ምንድን ነው
ኧረ
ሁለት ኤፍዬ ቀጥል።
ማን ነው? ሲስ ለጴንጤ እያዳላ ነው።
ችግር የለውም፣
2 ደቂቃ 2 ደቂቃ።
ሲስ ለጴንጤ እንደሚያዳላ ነው እያየ ያለው።
ችግር የለውም። አኬ
ወይ
ይኸውልህ ይህንን ስማኝ፣ የኔን ማለት ነው አካል
ቆይ ቆይ፣ አይ፣ እሱን ስንጨርስ ታብራራላችኋለህ። ቆይ ቆይ ቆይ፣ አይ አይ፣ አሁን እኔ ብጠይቅ ይሻለኛል መሰለኝ።
እንዴ ኧረ
አይ አይ አይደለማ። እኔ አሁን አንተ
እኔ እኮ የጠየቀኝ አንተ እኮ ነው የምትመልሰው አኬ።
አይ እኔ ጥያቄን ብቻ መልስልኝ። እኔማ እድሉን ልሰጥህ ነበር፣ ግን ደቂቃ ሊያልቅብኝ ስለሆነ ብጠይቅ ይሻላል። አሁን እኮ አንተ በተለየ እንዳይረዱኝ ብለህ እሺ ቆይ አንዴ አንዴ በቃ መልስልኝ።
አንተ የኔ ጥያቄ አኬ አሁን ጥያቄ no፣ አይደለም ለአንተ ነው።
ይሄን ወልድ ፈቅዶ ማለት ነው የሆነ ነገር ወልድ ፈቀደ እንበል። ያ የወልድ ፍቃድ አብ አይቃወመውም ወልድም አይቃወመውም በሚል sense ሳይሆን ያው ራሱ ፍቃድ አብም ወልድም ጋር ይኖራል ወይስ አይቃወሙትም ነው እያልክ ያለው?
እሺ Okay፣ እሱን ነበር በነገራችን ላይ እሱን ብቻ ልመልስልህ ነው የነበረው። እኔ አካላትን ሳብራራ እውቀት፣ ስሜት፣ ፍቃድ ያለው ነው ምለው። ያ ማለት አብ ፍቃድ አለው የወልድ ያልሆነ የራሱ ማለት ነው። ወልድ የራሱ ፍቃድ አለው የአብ ያልሆነ፣ መንፈስ ቅዱስ ፍቃድ አለው የአብና የወልድ ያልሆነ። ይሄ ፈቃድ ግን በስራ ሲገለጥ አንድ ሆኖ ነው የሚገለጠው፣ የተለያየ ሆኖ አይደለም የሚገለጠው። ያ ማለት አብ የሚፈቅደው ወልድ የሚፈቅደው ነው። ወልድ የሚፈቅደው መንፈስ ቅዱስ የሚፈቅደው ነው። መንፈስ ቅዱስ የሚፈቅደው አብና ወልድ የሚፈቅደው ነው።
ቆይ አንዴ፣ አብ ፈቅዶ ከዛ በኋላ አይተውት ነው የሚወስኑት ወልድና መንፈስ ቅዱስ ወይስ አብ የፈቀደው እዛው ያው ራሱ ፍቃድ ወልድ መንፈስ ቅዱስም ጋር አለ?
አይደለም፣ አይደለም፣ አይደለም። እንደዛ የሚባል ነገር የለም። ስለ መለኮት ነው እያወራን ያለ ነው። አብ ፈቅዶ የሆነ ነገር ከዛ ወልድ እስቲ ልየው ብሎ ገምግሞ ምናምን እንደዛ አይደለም።
አይ እስቲ ሊየው ሳይሆን ኤፍሬም፣ አብ ፈቀደ፣ አብ የፈቀደውን ወልድ አይቃወመውም መንፈስ ቅዱስም አይቃወመውም ነው ወይስ አብ የፈቀደው ያው ራሱ ፍቃድ ወልድም ጋር መንፈስ ቅዱስም ጋር ያው ራሱ ፍቃድ አለ?
አንድ ፍቃድ እያልክ ከሆነ ያለው አንድ ነው ያለው እያልክ ከሆነ ትክክል አይደለም። ነገር ግን አብም የራሱ ኖሮት ወልድም የራሱ ኖሮት መንፈስ ቅዱስም ፍቃድ ኖሮት፣ ነገር ግን አብ የሚፈቅደው ወልድም የሚፈቅደው ነው። ወልድ የሚፈቅደው አብ የሚፈቅደው ነው። መንፈስ ቅዱስ የሚፈቅደው አብና ወልድ የሚፈቅዱት ነው። የተለያየ አይደለም ሀሳቡ
ወልድ ሌላ አካል ይባላል አይደለ?
ፍቃዱ።
መንፈስ ቅዱስ ለምሳሌ ሌላ አካል ይባላል።
ሌላ አካል ስትል ምን እያልክ ነው?
ሌላ አካል ነው። ከአብና ከመንፈስ ቅዱስ ሌላ የሆነ አካል፣ ሌላ አጽናኝ እንደሚለው ማለት ነው።
አካል ሶስት ነው። መንፈስ ቅዱስ የራሱ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። መንፈስ ቅዱስ
ስለዛ ሌላ አካል ነው አይደለ? መንፈስ ቅዱስ ከአብና ከወልድ
ሌላ ስትል ከአብና ከወልድ የተነጠለ እያልክ ከሆነ ትክክል፣ የራሱ አካል አለ።
ሌላ አካል። አዎ፣ እሺ። አሁን ሌላ ፈቃድስ ተብሎ ይነገራል። ያ ፈቃድ ሌላ ነው፣ የወልድ ፈቃድ ሌላ ነው፣ የመንፈስ ቅዱስ ፈቃድ ሌላ ነው ተብሎ ልክ እንደ አካሉ ይነገርለታል።
እንዴ ለአካል እኮ ነው፣ of course አካል እኮ ነው የምልህ። አካል እውቀት፣ ስሜት ቆይ ቆይ፣
ስለዛ ሌላ ፈቃድ፣ ቆይ አንዴ፣ የአብ ፈቃድ ሌላ፣ የወልድም ፈቃድ ሌላ። ቆይ አካል ላይ፣ ቆይ አንዴ፣ የአብ አካል የወልድ አካል ነው?
አይደለም።
የአብ ፈቃድስ የወልድ ፈቃድ ነው?
አይደለም። እሱን እኮ ነው እያብራራ
አይደለም። የአብ ፈቃድ የወልድ ፈቃድ አይደለም።
የአብ ፈቃድ
አንተ ተረጋግተህ መልስ፣ እንትን እያልክ እያስተዋልክ፣ ቆይ አንዴ።
ቆይ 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 አክዬ፣ ቆይ ቆይ።
እሺ።
ይኸውልህ አካል ሶስት ነው። አብ፣ ወልድ፣ መንፈስ ቅዱስ። Okay፣ ሶስት አካል አለ። ያ አካል ደግሞ እውቀት፣ ስሜት፣ ፈቃድ አለው። ያ አካል ምን አለው? እውቀት፣ ስሜት፣ ፈቃድ አለው። ያ ማለትም ማለት ነው አብ የራሱ ፈቃድ አለው፣ ወልድ የራሱ ፈቃድ አለው፣ መንፈስ ቅዱስ የራሱ ፈቃድ አለው። ይሄ ፈቃድ ግን በስራ ሲገለጥ አንድ ነው። Okay፣ አንድ ሆኖ ነው የሚገለጠው። የተለያየ የተጣላ ፈቃድ አይደለም። ይሄ ነው እኔ እያልኩ
የአብ ፍቃድ የወልድ ፍቃድ ነው።
ያ ፈቃድ የወልድ ፈቃድ ነው ስትል አብ የሚፈቅደውን ነው ወልድ የሚፈቅደው፣ ወልድ የሚፈቅደው ነው መንፈስ ቅዱስ የሚፈቅደው እያልክ ከሆነ አዎ ትክክል።
ስለዛ የአብ ፍቃድ ያው የወልድ ፍቃድ፣ የተለየ ፍቃድ የለም ማለት ነው። ሌላ የሚባል ፍቃድ የለም።
No, no, no፣ ይኸውልህ እንደዚህ ስማኝ አክዬ፣ አሁን ለመጨረሻ ጊዜ ልድገመው እያልኩ ነው።
እስቲ አብ ሌላ ፈቃድ አለው ወይ? ቆይ እስቲ የመንፈስ ቅዱስን አላሳየኸኝም አይደል? የለም፣ ከመጽሐፍ ቅዱስ ላይ የለህም የመንፈስ ቅዱስ።
አሳይቻለሁ። የአብንም የወልድንም የመንፈስ ቅዱስንም አሳይቻለሁ።
እስቲ የመንፈስ ቅዱስን የቱ ጋር ነው ያሳየኝ? እስቲ ሌላ ፈቃድ በሚል፣ ከአብ ሌላ ከወልድ ሌላ የሚል አይነት ሀሳብ ያለው ፈቃድ የቱ ጋር ነው ያሳየኝ?
እንዴ መጽሐፍ ቅዱስ ከአብ ሌላ ነው ለምን ማለት ይጠበቀዋል? የመንፈስ ቅዱስን ፍቃድ ያሳይሃል። የመንፈስ ቅዱስ
እኮ እሱንማ ቅድም እንዳልኩ ሶስቱ አካላት ፈቃድ አላቸው። አብ ፈቃድ አለው? አዎ። ወልድ ፈቃድ አለው? አዎ። መንፈስ ቅዱስ ፈቃድ አለው? አዎ። ሶስቱም ያላቸው ፈቃድ ግን አንድ ፈቃድ ነው፣ የተለያየ ፈቃድ የለም። ቆይ እሺ፣ ያ ፈቃድ መለኮታዊ ነው? የአብ ፈቃድ መለኮታዊ ፈቃድ ነው ያለው?
ያ ፍቃድ መለኮታዊ ነው ስትል ያው እንግዲህ መለኮት እኮ ከአካል የተነጠለ አይደለም። ስለዚህ ፈቃዱ ውጭ ከመለኮት ውጭ ሊሆን ይችላል
Divine will ነው አይደለም? መለኮታዊ ፈቃድ ነው ወይስ አይደለም?
እያልከኝ ያለው እንደዚህ ከሆነ አሁንም በጥንቃቄ ልመልስልህ።
አይ
እያልከኝ ያለው ለምሳሌ እኔ አካል ፍቃድን ማብራራው No, no.
ለምሳሌ ዓለምን መፍጠር የመለኮት ፈቃድ ነው አይደለም? ዓለምን መፍጠር የመለኮት ፈቃድና ቆይ አንዴ፣ የመለኮት will ና የመለኮት action ነው ወይስ አይደለም?
አክዬ
የዓለም ፍጥረት።
No፣ እሱ በሁለቱም ብትሄድ እኮ መለኮት ከፍቃድ ከአካል እኮ ተነጥሎ አይደለም እኮ።
ስለዛ እኮ ሰው አንዴ ባህሪውን መታወቅ ስላለበት ነው። ስጋዊ ፈቃድ ቆይ አንዴ፣
ስለዚህ አሁን አንተ እያልክ ያለው እንዲህ ከሆነ ስህተት ነው።
ስጋዊ ፈቃድ ሳይሆን አንዴ
ስለዚህ ብዬ ሰዓትን እኮ ጨርሰሃል አክዬ፣ እድልማ ስጠኝ
ሰዓት አልቋል።
በቃ ማጠቃለያ ስጥ፣ ማጠቃለያ ስጥ፣ በቃ
እድል ስጠኝ።
ማጠቃለያ።
ማጠቃለያ ስጥ።
ይህንን ልመልስልህ አክዬ፣
እኮስ የምትመልስ ከሆነ ስጋዊ ፈቃድ okay፣ ይቅር ደግሞ እሺ፣
ማጠቃለያ ልስጥሽ።
ኤፊ ማጠቃለያ ስንት ደቂቃ ላይ?
No, no፣ አይደለም። አንተ እንትን አለህ፣ አንተ ደበረህ ብዬ
ማጠቃለያ ስጥና እንጨርስ።
ደበረህ ብዬ ነው።
ምን አልከኝ? ምን አልከኝ? ምን አልከኝ? ኤፊ?
ደበረህ ብዬ ነው። እኔ ደበረህ ብዬ ነው።
ምንድን? ኧረ አልደበረኝም። እኔ ኤፍሬም እንዴ ምን ችግር አለው? አንተ ማብራራቱን ቻልበት እንጂ ምን ችግር አለው? እየተማማረን ነው እንደ ሁለት ወንድማማቾች እና የማወራህም ወይ ስህተት እንድትናገር ለመጠበቅ ምናምንም አይደለም። ስለዛ ምንም ችግር የለም፣ መናገር ትችላለህ። ያው እኔ ፈቃዱን ከመለኮታዊ ፈቃድ አንጻር ስለጠየቅኩ ነው። አብራራለሁ ካልክ ጥያቄን በስነ ስርዓት ጠይቄ ታብራራለህ። አይ ማጠቃለያ ልስጥም ካልክ እሰየው፣ ማጠቃለያህን ስጥ።
ማጠቃለያ ላይ ስጠዋል፣ ችግር የለውም። ስንት ስንት ደቂቃ ታደርጋለህ?
ኤፊ የስንት ደቂቃ ላድርግላችሁ?
እኔ እንጃ። Okay፣ ሶስት ሶስት ደቂቃ ይሁን።
ሶስት። ሶስት በቂ ነው።
ሶስት ደቂቃ ይሆናል። ሶስት በቂ ነው።
ያጥርባችኋል። ለቀድሞ ኤፍዬ፣ ለቀድሞ እንዳያጥርባችሁ።
አይ topic ኡ በጣም እንትን ስለሆነ ጠባብ ስለሆነ
አብራርተህ ሳትጨርስ
ወይ አራት ላድርግ።
5 ደቂቃ ብታደርጉት አሪፍ ነው።
ለማንኛውም አራት
አምስት አድርገላቸው እንዳይጠብባቸው።
እሺ አኪ እሺ፣ አራት አምስት አምስት እሺ ቆንጆ እሺ በቃ እሺ አምስት።
ይሄ ኤፊ እሺ እሺ።
እሺ እንግዲህ ፈቃድ በሚለው ነው specific ተደርጎ የተወራ ነው። ለምን እንደሱ እንደሚሆን አላቅም። ብዙ ጊዜ ፍቃድ ብቻ ላይ ነው የሚነሳው። እኔ እንግዲህ ፍቃድ ብቻ አይደለም ሳነሳ ምለው አካልን በስላሴ ትምህርት ውስጥ አንድ መለኮት ሶስት አካል ነው የምንለው። አንድ መለኮት ሶስት አካል። Okay። ያ አንዱ መለኮት ወይም አንዱ essence በሶስቱ አካል ህልው ሆኖ ይኖራል። Okay።
ይህንን ነው የምንለው። ሶስት አካል አለ፣ አብ፣ ወልድ፣ መንፈስ ቅዱስ። አካል ስንል ደግሞ ረቂቅ መንፈሳዊ አካል፣ እኔ ማለት የሚችል እኔነት ያለው፣ እውቀት፣ ስሜት፣ ፈቃድ ያለው፣ mind, emotion, will ያለው ነው ያ አካል። ያ ማለት ምን ማለት ነው? God the Father is a person፣ person ነው፣ with mind, emotion and will ነው። Okay፣ እውቀት አለው፣ ስሜት አለው፣ will አለው። መጽሐፍ ቅዱስ መረጃ አዎ፣ ትንቢተ ኢሳይያስ 55:8 ላይ የአብ እውቀት፣ የአብ ስሜትን ማየት ከፈለጋችሁ መዝሙረ ዳዊት 103:13 ላይ ማየት ትችላላችሁ። የአብን ፈቃድ ማወቅ ማየት ከፈለጋችሁ አንደኛ ተሰሎንቄ 5:17 ማየት ትችላላችሁ። ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። የአብ ፈቃድ ነው። የወልድስ? ወልድም ልክ እንደ አባቱ the Son is a person፣ person ነው፣ with mind, emotion and will። ማስረጃ መጽሐፍ ቅዱስ፣ ለምሳሌ ሉቃስ እውቀቱን እኒ ብንል ሉቃስ 2:52 ላይ ያው በጥበብ በእውቀት እንደሚያድግ እንደነበረ ይናገራል መጽሐፍ ቅዱስ። ስሜቱን ማየት እንችላለን። ለምሳሌ ባያት ጊዜ አዘነላት ሚል ታያላችሁ። እንባውን ማፈሰሰ ሚል ታያላችሁ። በአላዛር ይሄ emotion ነው። What about will፣ ፍቃዱስ እንዴ? ዮሐንስ 5:30 ላይ የአብንም ሁለቱንም ነው ያስቀመጠው። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው ካለ በኋላ የላከኝን ፈቃድ እንጂ አለ። የላከኝን ፈቃድ እንጂ የአብ ማለት ነው፣ ፈቃዴን አልሻምና። የአብ ፍቃድ ከእሱ ፍቃድ ጋር የተለየ የተነጠለ መሆኑን፣ የተነጠለ ነው እያልኩ ምገልጠው ነው። የተነጠለ እንጂ የተለያየ አይደለም። የተለያየ አይደለም ማለትም ማለት ነው። ልብ በሉ፣ የአብ የወልድ የመንፈስ ቅዱስ ፍቃድ፣ አብ የራሱ ፍቃድ አለው፣ ወልድ የራሱ ፍቃድ አለው፣ መንፈስ ቅዱስ የራሱ ፍቃድ አለው። ነገር ግን ይሄ ፍቃድ በስራ ሲገለጥ አንድ ሆኖ ነው የሚገለጠው እንጂ የሚጣላ፣ የሚለያይ፣ የሚቃረን አይደለም። አንድ ሆኖ ነው የሚገለጠው። Okay, so ቶሎ ብዬ የመንፈስ ቅዱስ እንዲሄድ መንፈስ ቅዱስም ልክ እንደ አብ እንደ ወልድ ሁሉ እሱም person ነው with mind, emotion, will። ማስረጃ ለምሳሌ ሮሜ 8:27 ልብን የሚመረምረው የመንፈስ ሀሳብ ምን እንደሆነ ያውቃል። እውቀቱን የመንፈስ ቅዱስ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና። Emotion ኑን ማየት ከፈለጋችሁ ኤፌሶን 4:30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። መንፈስ ቅዱስን ነው አታሳዝኑት የሚለው። What about will ኡ፣ I mean ፍቃድ አለው? አዎ፣ ሮሜ 5፣ ሮሜ 8:5፣ sorry፣ እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ ይላል። ሌላ አንደኛ ቆሮንቶስ 12:11 ላይ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል እያለ ስለ ስጦታው ያወራል። የመንፈስ ቅዱስን ነው ፈቃድ ነው የሚናገረው። አብ የራሱ ፍቃድ አለው፣ ወልድ የራሱ ፍቃድ አለው፣ መንፈስ ቅዱስ የራሱ ፍቃድ አለው። አኬ ጠይቀኝ ጥያቄ ላይ ነበረ፣ የቤተ ክርስቲያን አባቶች ወይም ደግሞ የእምነት መግለጫዎች እንደዚህ ያብራሯል ወይ ይሄንን ያለኝ ነበረ። የእምነት መግለጫዎችም የቤተክርስቲያን አባቶችም በዚህ አይነት ትምህርት ላይ ተሰብስበው አያውቁም። ስለዚህ በሁለቱም side ነውም አይደለምም ብለው መግለጫ አውጥተው አያውቁም። እንደዛ ፍቃድ አለው፣ የራሱ ፍቃድ አለው፣ የወልድ ፍቃድ አለው፣ የመንፈስ ቅዱስ ፍቃድ አለው። አንድ ነው ፍቃዱ፣ እንደዚህ ሲገለጥ እንደዚህ ብለው ጥያቄ ተነስቶም አያውቅም፣ ስብሰባም ተደርጎም አያውቅም። ግን scholar ኦች በዚህ ጉዳይ ላይ ጻፈዋሉ ወይ? በጣም በርካታ article ኦች አሉ። መጽሐፍ የጻፉ scholar ኦች ግን እኔ መጽሐፍ በዚህ ይሄኛውን አላየውም ማለት እኔ የለም ማለት አይደለም። እኔ ግን መጽሐፍ አላየውም። Article ኦችን ግን አሁን 1100 ሰዎች smart ስልክ የምትጠቀሙ ናቸው በሙሉ ማለት ነው። አሁን ሄዳችሁ ጎግል ማድረግ ነው፣ search አድርጉ። እሺ፣ search ስታደርጉ ስለ አሁን Trinity ን በተመለከተ አካል ብላችሁ ስታብራሩ ያመጣላችኋል። ይሄ አሁን እኔ የዘረዘርኩላችሁ ማለት ነው። Person እንደሆነ እንደ mind, emotion, will ብሎ በዝርዝር ያመጣላችኋል። በቃ ሰዓቴን ጨርሻለሁ።
Okay፣ እሺ፣ okay, thank you። So ምንድን ነው እንግዲህ ዛሬ ያነሳነው ሀሳብ ፈቃድ ላይ ነው በዋናነት ያጠነጠነው።
በስላሴ ውስጥ ስንት ፈቃድ አለ የሚለው ላይ በጣም የስላሴ ትምህርት በጣም ጥንቃቄ ይፈልጋል። የስላሴ ትምህርት በእጅጉ ጥንቃቄ የሚጠይቅ ነው። ከዚህ ጋር ተያይዞ አስቀድሜ አንዲት ነገር ላሳያችሁ መሰለኝ። ምንድነው የማሳያችሁ? Okay፣ አንዴ እሺ፣ Theological Oration ኑ ላይ Gregory of Nazianzus የሚለው ነገር አለ። እሱን አንዴ ላሳያችሁና ከዛ በኋላ ትንሽ ነገር እላችኋለሁ ማለት ነው። ሰዓት አለኝ። ጥያቄና መልሱ ላይ በደንብ ስላየ ነው አያሳስበንም። ይሄ ከጌታችን will ጋር በተያይዞ፣ ፈቃድ ጋር ተያይዞ የተናገረበት ክፍል ነው። For who assumed our nature፣ የእኛን ባህሪ እንደመንሳቱ የተወሰነ ነገር ያስቀምጥና እዚህ ጋር የሚናገረውን ታያላችሁ። For as we have one Godhead, as we have one Godhead፣ አንድ መለኮት ስለሆነ ያለን፣ so we have one will። አንድ Godhead ስላለ፣ አንድ መለኮት ስላለን፣ ጌታ ነው እንግዲህ ከአብ ጋር ባለው እንትን ጌታ የተናገረውን ሲያብራራ ነው። አንድ Godhead ስላለን ስንት ባህሪ ያለን ይላል? አንድ ባህሪ። ይህንን ለምንድን ነው ያሳያችሁ? በስላሴ ውስጥ three hypostasis እና አንድ ousia አለ ብለው ሲናገሩ ከባህሪው አንጻር አንድ ባህሪ ስላለ አንድ ፈቃድ አለ የሚለው በጣም የታመነ ነው። እንግዲህ አሁን ይህንን ለምንድን ነው ያሳየኋችሁ? ቅድም ወንድማችን ኤፍሬምን ከአባቶች ጀምሬ ነው የጠየቅኩት። ለምን የስላሴ ትምህርት የሆነ ከ1500 ወይም ደግሞ ከ2000 ዓመት በኋላ፣ እንግዲህ አሁን ይህንን ከኤፍሬም የሰማ ነው። ስለዛ ከ2000 ዓመት በኋላ ብቅ ብለህ የስላሴን ትምህርት አዲስ አድርገህ መስጠት አትችልም። So ምንድን ነው የምታደርገው? ከጥንት ጀምሮ የመጣው ታሪካዊ ክርስትና ምንድን ነው የሚለው፣ መጽሐፍ ቅዱስ ምንድን ነው የሚለውን ማየት ይጠይቃል። ከመጽሐፍ ቅዱስ ሌላ ፈቃድ የሚል አለ ወይ፣ ወይም የተነጠለ ፈቃድ አለው የሚል ለሆነ አካል እንደዛ ተብሎ የተነገረለት አለ ወይ ተብሎ ሲጠየቅ ምንም አላመጣም። እንዳያችሁት መንፈስ ቅዱስ ፈቃድ አለው የሚል አሳይቷል፣ ትክክል ነው። አብ ፈቃድ አለው የሚል አሳይቷል፣ ትክክል። ወልድ ፈቃድ አለው የሚል አሳይቷል፣ ትክክል። ግን እነዚህ ፈቃዶች ግን የተነጣጠሉ ሶስት ፈቃዶች አይደሉም። የአብ ፈቃድ፣ የወልድ ፈቃድ፣ የመንፈስ ቅዱስ ፈቃድ አንድ ነው። ወልድ ስጋን ይዞ በስጋው ከሕግ በታች ስለተወለደ፣ የባሪያን መልክ ይዞ ከሕግ በታች ስለተወለደ፣ okay፣ የአብን ፈቃድ አደረገ ተብሎ ተነግሮለታል። ማለት ያንን ስጋ ይዞ ማለት ነው። Still ግን እንደዛ ብሎ ሲናገር ራሱ ካያችሁ ንግግሮቹ ሁሉ ላይ ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይሆን፣ meaning ከአንተ የተለየ ሌላ ፈቃድ አይኖረኝም ነው። ከአንተ ፈቃድ የተለየ ሌላ ፈቃድ አላደርግም። የማደርገው ሁሉ የአንተን ፈቃድ ነው። ስለዚህ የማደርገው ሁሉ የአብን ፈቃድ ነው። Meaning በቃ የአንተ ፈቃድ የኔ ፈቃድ ነው ነው። ሌላ ፈቃድ አላደርግም እንደማለት ነው። ይህንን በምን ማየት ይቻላል መሰላችሁ? ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ እንዲህ የሚል ቃል አለ። አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ምንም ሊያደርግ አይችልም ይላል። ወልድ ከራሱ ምንም ሊያደርግ አይችልም ማለት ወልድ አያደርግም ማለት አይደለም። ያደርጋል እኮ፣ ግን ከራሱ ምንም ሊያደርግ አይችልም የተባለው ከአብ የተለየ አያደርግም ነው። ስለዛ ፈቃዱም ከአብ የተለየ ፈቃድ የለም። የኤፍሬም ግን የስላሴ ትምህርቱ ሶስት የተነጣጠሉ ፈቃዶች አሉ የሚል ነው። ይሄ ትክክል አይደለም። አብም ፈቃድ አለው ቢባል፣ ወልድም ፈቃድ አለው ቢባል፣ መንፈስ ቅዱስም ፈቃድ አለው ቢባል በስላሴ ውስጥ የተነጠለ የተለየ የሚል ግን አንድም ጥቅስ አላሳየንም። አንድ እሱን ሊያሳይ የሚችልም፣ ቃል በቃል አይደለም፣ እሱን ሊያሳይ የሚችልም አላሳየንም። ስለዛ እንዳላቸው እናምናለን። አብም ወልድም መንፈስ ቅዱስም ፈቃድ እንዳላቸው እናምናለን። ያ ፈቃዳቸው ግን የሶስቱም አካላት አንድ መለኮታዊ የሆነ ፈቃድ ነው። ከአባቶች ጠይቀነው ነበር። ከአባቶችም በታሪክ ውስጥ ታሪካዊ ክርስትና አያውቀውም፣ ሶስት ፈቃድ ነው ያላቸው የሚል አላሳየንም። ከአባቶች ብቻ ደግሞ አይደለም፣ ይልቁንም ወደ ፕሮቴስታንት የእምነት መግለጫዎች ተመለስን። የእምነት መግለጫዎቹ አይ እዚህ ላይ እንደዚህ አይነት ነገር አላብራሩም ለተባለው እኛ አካል ምን ማለት ነው የሚለውን አብራርተዋል አላብራሩም አይደለም ያልነው። ሶስት ፈቃድ ብለው ገልጸዋል። ስለ ስላሴ አብራርተዋል። የ Westminster Confession፣ የአውግስበርግ Confession እና ሌሎችም አብራርተዋል። ግን በዛ መልኩስ አብራርተዋል ወይ? የለም። እሺ፣ የእምነት መግለጫዎቹ ይቅር፣ ምሁራኑስ እንደዚህ ብሎ አስተምረዋል ወይ? ሶስት ፈቃድ ብሎ ስላሴ? እሱንም አላየውም። ስለዛ ካላየህ እንግዲህ ተመልከት፣ ከመጽሐፍ ቅዱስ ላይ የተነጠለ ፈቃድ የሚል ካላየህ፣ ከአባቶች ካላየህ፣ ከፕሮቴስታንት የእምነት መግለጫ ካላየህ፣ ከፕሮቴስታንት ምሁራን ካላየህ፣ አንተ ለምን በራስህ ይዘህ መጣህ? እንደዚህ አይነት አገላለጽ ነው ቲክቶኩ ላይ አይተዋል። ይሄ እኮ ነው አሁን ችግር የሚያመጣው ይሄ ነው። እና ስለዛ ምንድን ነው አሁን article ምናምን ያልከውንም እንግዲህ አሁን article ሲሆን ችግሩ ማን ጻፈው የሚለው አይታወቅም እንጂ ብታሳየን ደስ ይለናል። ሶስት ፈቃድ ብለው ይጻፉ። አሁን አካል ማለት ምን ማለት ነው? አይደለም አካል ፈቃድ ያለው ነው ብትለኝ ችግር የለም። እሺ ፈቃድ አለው ሰው፣ አብ ፈቃድ አለው፣ አዎ። ወልድ ፈቃድ አለው፣ አዎ። መንፈስ ቅዱስ ፈቃድ አለው፣ አዎ። ምን አይነት ፈቃድ? አንድ መለኮታዊ የሆነ divine የሆነ will፣ divine የሆነ መለኮት። Okay፣ so እንደዛ ነው እንጂ የተነጠለ ፈቃድ፣ ሶስት ፈቃዶች የሚለው የሚያስኬድ አይመስለኝም። ይሄ emotion ምና okay፣ ጨርሻለሁ፣ ጨርሻለሁ።
ጨርሳል አኪ ጨርሳል።
እሺ፣ sorry፣ እሺ።
እሺ፣ ለመጨረሻ አንዳንድ ጥያቄ ከውጭ ካሉ ሰዎች ትቀበሉና live ን እንዘጓለን።
Thank you፣ እግዚአብሔር ያክብርልኝ።
አንዳንድ ወይ ሁለት ሁለት ጥያቄ ብቻ ፈቃደኛ ከሆነ ሙሌ ለአንተ ይጠይቃል።
አምስት ተኩል ድረስ
እኔ ጥያቄ አለኝ።
ሁለት አያ በቃ ሁለት ጥያቄ በቃ text ተልኮላል።
5:30 ድረስ ብለህ 6 ሰዓት ሆነ አይደለ?
Text ን check አድርግ። ሁለት
የተመታችሁ ሰዎች እሺ፣ በቃ አንዳንድ ጥያቄ ቶሎ በሉ።
ሁለት እሺ፣ text ን check አድርግ።
በቃ ችግር የለውም። ጊዜ ከሌላችሁ ሌላ ጊዜ መጠየቅ እችላለሁ።
አይ
ግን ጥያቄ ነበረኝ እኔ። ጊዜ ከሌለ ችግር የለውም። አኬም ኤፊም ችግር የለውም።
እሙዬ እንዴት ነህልኝ? ጠይቀኝ እንዴ ለአንተ ይሰጣል ማለት
ሁለት ጥያቄ፣ ሁለት ከኦርቶዶክስ፣ ሁለት ለኤፍሬም።
አንዳንድ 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 ሙሉዬ አንዳንድ እኔ ልወጣ ነው።
ኧረ አኬ ሁለት ተቀበል። እሺ።
አንተ ጠይቀኝ።
ልጠይቅህ። እሺ፣ እኔ normally ቅድም ሁለታችሁንም ላመሰግን እወዳለሁ። አኬንም ኤፋንም በጥሩ ጨዋነት ነው የተወያያችሁት። ጌታ ኢየሱስ ይባርካችሁ። ደስ የሚል ነገር ነው። ምናልባትም ደግሞ ያው አኬም እንዳለው የስላሴ ትምህርት የምር ጥንቃቄ ያስፈልገዋል ወይ? ያው በጣም በጣም ጥንቃቄ ያስፈልገዋል። ጥያቄ ግን ምንድን ነው? ወደ ጥያቄ ሲሄድ ኢየሱስ ክርስቶስ ላይ ያለውን ፍቃድ የማን ፍቃድ ነው ብለህ ነው ያልከው? አኪ፣ የመለኮት ፍቃድ ነው አይደል?
የመለኮት ፈቃድ ሆኖ ግን የስጋን ፈቃድ ያለው ስጋን ግን assume አድርጓል። የእኛኑ ባህሪ ነስቷል። የእኛኑ ባህሪ ስለነሳ ያ ባህሪው ግን ከመለኮት ባህሪው ጋር የሚቃረን ነገርን አያደርግም። የሚቃረን ባህሪ አይኖረውም። ስለዛ ለመለኮት ባህሪ ይቅርታ፣ ለመለኮት ፈቃድ የተገዛ ሆኖ ይኖራል ማለት ነው። ለመለኮት ፈቃድ የተለየ ስለሌለ መለኮት ወደ ስጋ ፈቃድ ሳይሆን የሚያዘነብለው ስጋን ወደ መለኮት ፈቃድ፣ ምክንያቱም የሰዎችም ጥሪ የእግዚአብሔርን ፈቃድ እንዲያደርጉ ስለሆነ ማለት ነው።
Well, okay፣ ጥሩ። Okay፣ ጥሩ። ያው የእኔ ጥያቄ በእርግጥ አካልን በተመለከተ አካል define የምታደርግበትን ወይና አካሉን ስንል ያለ ፍቃድ በእርግጥ ጥሩ እንትን define አድርገሃል። አካል ስንልም ፍቃድ አለ እያልን ነው። ለምሳሌ አብ የራሱ ፍቃድ አለው፣ ወልድም መንፈስ ቅዱስም ፍቃድ አላቸው። ግን የተለያየ ፍቃድ አይደለም ስትል ለምሳሌ አካል የተለያየ ነው ብለን ፍቃድ ላይ የተለያየ አይደለም እንዴት እያልን ያለ ነው? እውቀታቸው፣ ስሜታቸው፣ ፍቃዳቸው አንድ ሆኖ አካሉ ሶስት ነው ማለት እንዴት ነው? ይህንን more clear ብታደርገው።
አዎ እንትን ነው፣ ምንድን ነው ፈቃዱ ላይ ያለው ፈቃድ መለኮታዊ ፈቃድ ነው ማለት አደለ? ለምሳሌ ቅድም አንስቼው ነበር። ያ የስነ ፍጥረት ላይ ለምሳሌ ዓለም ሲፈጠር የመለኮት ፈቃድና የመለኮት ተግባር ነው ይሄ ተግባር። እና ያ መለኮት ከአካል የተነጠለ ነው? በፍጹም አይደለም። So ፈቃዱ መለኮታዊ ነው። Divine will ስለሆነ፣ መለኮት አንድ ስለሆነ የአብ ፈቃድ ራሱ ያው ራሱ ፈቃድ የወልድን ፈቃድ ነው። ራሱ ያው የወልድ ፈቃድ ደግሞ የመንፈስ ቅዱስን ፈቃድ ነው። ስለዛ ከአብ የተለየ የሚባል ማለት ከአብ የተለየ አካል አለ። ይኸው ወልድ የተለየ አካል ነው። መንፈስ ቅዱስም ልዩ አካል ነው። ወልድና መንፈስ ቅዱስ ከአብ ልዩ አካላት ናቸው። ከአብ የተለየ ፈቃድ ግን በተአምር ከየትም ሊመጣ አይችልም። ከአብ የተለየ ፈቃድ፣ ከአብ ልዩ የሆነ የሚባል ፈቃድ፣ ከአብ የተነጠለ የሚባል ፈቃድ ከየትም፣ monarchy of the Father የሚባል ነገር አለ በስላሴ ትምህርት ውስጥ። ከአብ ልዩ የሚባል ፈቃድ የለም። የአብ ፈቃድ የአብ መለኮት እሱ የወልድም የመንፈስ ቅዱስም ነው።
Okay፣ የተለየ ጨርሰሃል ማለት አውርተህ ጨርሰሃል አይደል?
ወይ አዎ። ግን አጠቃላይ እስኪ ሌላ
የተለየ አካል የተለየ አካል ስንል፣ እሺ፣ የተለየ አካል ስንል okay፣ የተለየ አካል ስንል ምኑ ነው የተለየ እያልን ያለ ነው?
እሺ
ማለት ፍቃዱ፣ ስሜቱ፣ እውቀቱ አንድ ከሆነ ምኑ ነው የተለየ አካል እያልን ያለ ነው?
ምን አልከኝ?
የተለየ አካል አለ። አሁን ለምሳሌ የተለየ distinct persons ብለን ስንል ምኑ ነው የተለየው አካል የምንለው?
Person
የተለየ አካል ብለን የምንለው እውቀቱም፣ ስሜቱም፣ ፍቃዱም አንድ ነው አልን። አካል ደግሞ የምንለው እሱ ነው።
አላ እኔ ስሜቱን አላልኩም።
I think
እኔ ቆይ ስሜት የሚለው እሱ በጣም እንግዲህ አሁን እሱ ደግሞ ሌላ ራሱን ችሎ ርዕስ ይችላል።
ይወል በቃ ችግር የለውም አለ የምትለው እውቀትና ፍቃድ።
ይቅርና አዎ ቆይ አዎ እሺ አንዴ ልዩ ልዩ ነው የምለው ምን ነው? ይሄ ምንድነው ፈቃድ ምናምን የሚሉትን ከባህሪ አንጻር ነው የማያቸው። ከባህሪ አንጻር ስለማያቸው እሱን ከባህሪ አንጻር አንድ እላለሁ። ሶስት ልዩ አካላት ስል ግን ለምሳሌ ወልድ አካል ነው። ምን አይነት አካል? ልጅ የሆነ፣ ስለዛ አብን አይሆንም፣ አባት አይደለም ማለት ነው። በስላሴ ውስጥ ወልድ ወልድ እንጂ አባት አይሆንም። ስለዛ ልዩ አካል ነው። መንፈስ ቅዱስም ልክ እንደዚሁ ከአብ የሚወጣ ይሆናል። አብንም አይደለም ወልድንም አይደለም። እና እነዚህ ሶስቱ ልዩ አካላት እኔ ሲሉ ወልድ እንደ ወልድነቱ ነው።
አብም እንደ አብነቱ ነው፣ መንፈስ ቅዱስም እንደ መንፈስ ቅዱስነቱ ነው። So ከዛ አንጻር ሶስት ልዩ አካላት አሉ ብለን
ግብር እሱ ግብር ነው። አሁን ያብራራኸው ግብር እንጂ አካል አይደለም። አክዬ ግብር ነው ያብራራህልኝ።
የምን ግብር? የምን ግብር?
አሁን በግብር ነው።
የምን ግብር?
ለምሳሌ ወላዲ ተወላዲ የምንለው ወላዲ ተወላዲ እኮ ሲባል በኦርቶዶክስ ትምህርት ግብር ነው አይደል?
የምን ግብር? የምን ግብር? አይ አይደለም። እሱ ወላዲ ቆይ አንዴ፣ ቆይ አንዴ። የምን ግብር?
የስላሴ ግብር ማለት የአብ ወልድ መንፈስ ቅዱስ ግብሩ ግብር
የስላሴ አይ የአካል ነው አይደለም?
Okay፣ ያ ማለት የአካል ግብር ማለት
የአካል ግብር ነው። ምን ወላዲ ተወላዲ ሰራጺ የሚለው የአካል ግብር እንደሆነ አታውቅም?
ያ define ልታደርግልኝ የፈለኩት ግን አካል በራሱ ምንድን ነው ነው የአካል ግብሩን ሳይሆን ከአካል በራሱ ምንድን ነው አካል ማለት አካል የምንለው
እኮ አካልን የምታውቀው ይኸው ራሱ የአካልን ግብሩንም እያየህ እኮ ነው አብረህ አያይዘን የምታየው። አካል ሲባል እኔ የሚል ማንነት ያለው፣ okay፣ ማንነት ያለው እኔ የሚል ነው። So ወልድ እኔ የሚል ነው፣ ትክክል። ከአብ ይለያል በአካሉ? አዎ ይለያል። ከምን አንጻር? የአብ ልጁ ሆኖ። ከምን አንጻር? የአብ ቃሉ ሆኖ እና ከዛ አንጻር የአብ ልጁ
እኔ የሚልበት እውቀት አለው አይደል? እኔ የሚልበት እውቀት አለው።
ምንድን ነው እኔ የሚልበት እውቀት ማለት?
እውቀትም ፍቃድ ማለት እኔ ሲል አሁን ያ እኔ የሚለው አካል እውቀት አለው።
እኔ የሚል ማለት
እሺ።
ቆይ አንዴ፣ እኔ የሚል ማለት እንደው በዓለማት ውስጥ ያለው ምንድን ነው ብቻ anyways የሚታወቀው እውቀት ለእሱ እንደዛ እንደማለት አይደለም፣ የሚኖር እንደማለት ነው።
Okay በቃ እሺ፣ thank you አኪ።
የሚኖር ማለት
እሺ thank you አኪ።
Rational እውቀት የለውም አላልኩም።
አኪ። አኪ።
እውቀት አለው ወይ?
ይጨርስ ወይ ሲስ እንትን እያለ ስለሆነ።
እሺ ጨርስ ጨርስ።
እሺ ጨርስ። እሺ እውቀት ያለው ሲባል እውቀት አለው የለውም? አለው፣ of course አለው። ግን ያ እውቀት ግን ከአብ ከመንፈስ ቅዱስ የተለየ እውቀት ሆኖ አብ ሌላ እውቀት ነው ያለው፣ ወልድ ሌላ እውቀት አለው፣ መንፈስ ቅዱስም ሌላ እውቀት አለው። የተነጣጠሉ ሶስት እውቀቶች፣ ሶስት እውቀት የሚባል ነገር ሲጀመር የአብ ጥበቡ ነው የሚባለው። ይህ ኢየሱስ ሲነገርለት የአብ ምን ይባላል? የአብ ጥበብ፣ የአብ ጥበብ እየተባለ ግን ከአብ የተለየ እውቀት አለው ወይም ደግሞ የተነጠለ እውቀት አለው ማለት እንደዛ ብለን የምታምነው ግን በመጀመሪያ ደረጃ ሙለታ ማለት ሶስት ፈቃዶች አሉ ብለህ ታምናለህ?
ሶስት ፍቃድ አለ ማለት አሁን የተለያየ ፍቃድ አለ ብዬ አላምንም። የተለያየ ፍቃድ ማለት just አብ ሲፈቅድ ወልድ
የተነጣጠለ የተነጣጠለ
የተነጣጠለ እኔ እንዲሁም ቃሉን የተነጣጠለ የሚለው distinct ከሆነ የተለያየ ማለት ነው አይደል? የተነጣጠለ አይደለም distinct ማለት።
ልዩ ልዩ Distinct ከሆነ ልዩ እኮ እሺ፣ distinct የሆኑ ሶስት ፈቃዶች አሉ።
አዎ ልዩ ያ ልዩ Actually ቅድም እንዳልከው ጥንቃቄ የሚፈልግ ነገር ነው። የተለያየ ፍቃድ ማለት፣ አዎ የተለያየ ፍቃድ ማለት just ወልድ አሁን እኔ የሚልበትን የሚፈቅድበት ነገር አለው። ፍቃዴ ፍቃድህ ይባባላሉ። ያ ማለት እንዲሁ እኛ እንደምንለው የኔ እና አንተ እንደተለያዩ ፍቃድ እንደዛ አብና ወልድ የተለያየ ፍቃድ አለ ብዬ አላምንም። እንደዛ
ኤፍዬ አለ ከኤፍሬም እኔ ጥያቄ አለኝ። በጌታ በኋላ ደቂቃ የለኝም እንዳትሉ። ኤፍሬም አለ?
እሺ ሙሌ በቃ እንትን እንላለን።
ኤፍሬም አለ?
እሺ
አለ ከኤፍሬም?
እሺ።
ሙለታ የጠየቀውን ተረድተከዋል? ሙለታ የጠየቀውን የመለሰውን ተረድተከዋል? መጠየቅ እችላለሁ?
ጠይቀኝ ተሙዬ። ያው እኔ ቅድም አኬ ማጠቃለያ
አንተን አይደለም፣ አንተን አይደለም፣ አንተን ደውልልሃለሁ። አሁን ሙለታ ባለው ላይ ልጠይቅ።
አይ እኔም እንደዚህ ብዬ ልውጣ።
ሙለታ መጠየቅ ፈልጋለሁ።
አኬ አሁን ድምፅ
እንትን ጠይቃለሁ።
ሙለታን መጠየቅ ፈልጋለሁ እኔ አሁን ላይ ሙለታ የጠየቀውን።
እንደዚህ ብዬ እሺ ተሙ፣ እሺ አንድ ጊዜ።
አንዴ አንዴ ተሙዬ።
አኬ ምንድነው ጥሩ እኔ ከአንተ ጋር ብዙ ጊዜ smoothly ነገሮችን ማድረግ እፈልጋለሁ፣ ግን አንተ አንዳንዴ እንትን ትላለህ። ያው ሰው መጨረሻ ላይ ደስ የማይል ነገር ስትናገር ነበር፣ የራስህን መረዳት ምናምን። እኔ ዓለም አቀፍ Trinity አዎ አንተን ነው።
እኔ ነው እንዴ? ወይ?
ዓለም አቀፍ ማለት ምድር ላይ ፕላኔት ላይ ያሉ scholar ኦች በሙሉ የሚያምኑበትን ነው። አካልን ሲያብራሩ የሚያብራሩበትን መንገድ ነው ማብራራው። እሱን አካልን article የምታይ ከሆነ አሁን ሄደህ
አይ እኔ እኮ እንደዛ ኤፍሬም ኤፍሬም፣ አይ ቆይ አንዴ።
አካል ማለት ምን ማለት ነው ብለህ search አድርገህ።
አንዴ ቆይ፣ ካሳዘንኩ ይቅርታ። ግን ምንድነው አሁን አካል የሚለውን እንዴት ነው የሚፈቱት የሚለውን እኮ አይደለም። ማለት አካል ማለት ለምሳሌ ቆይ አንዴ።
ነው እኔ እንደዛ ነው። እኔ አካልን ሳብራራ እውቀት፣ ስሜት፣ ፍቃድ ያለው አልኩኝ።
አንዴ ቆይ።
ይሄ ዓለም አቀፍ የ Trinity ቀይረው
ችግር የለም። ቆይ ቆይ አንዴ። እሺ፣ አንዴ አካል ባህሪ የሌለው አካል አለ?
የለም። ባህሪ የሌለው አካል ባህሪ ከአካል ውጭ exist አያደርግም።
አይ ባህሪ ከአካል ውጭ exist አያደርግም ሳይሆን ሊያደርግ ይችላል። እሱ ባህሪ አካል የሌለው ነገሩ ነው ማለት አካል ይመስል ሳይሆን
Trinity ሊሆን አይችልም። That's impossible.
ችግር የለም። እሺ አሁን ምንድን ነው ያልኩ? አካል ተብሎ አንድ ነገር አካል ተብሎ ግን ባህሪ የሌለው አካል አለ?
አይ የለም፣ ባህሪ የሌለው አካል።
አዎ፣ አየህ፣ አሁን ባህሪ የሌለው አካል የለም፣ ፈቃድ የሌለው አካል የለም ልትል ትችላለህ። እና ፈቃድ የሌለው አካል የለም። አዎ፣ ግን ስላሴ ጋር ስትመጣ አብ ፈቃድ የለውም አንልም። አዎ ትክክል እኮ ነህ፣ ፈቃድ አለው። ወልድም ፈቃድ አለው ማለት ትክክል ነህ። መንፈስ ቅዱስም አካል አለው ማለት አልተሳሳትክም፣ ትክክል ነህ፣ አለው። ግን እያልን ያለ ነው የአብም የወልድም የመንፈስ ቅዱስም ፈቃድ መለኮታዊ ፈቃድ ስለሆነ ኤፊ አንድ ፈቃድ ነው ያላቸው፣ አንድ መለኮት ስላለ አንድ
እሱ ካልክ ደግሞ አደገኛ ነው። አብ በራሱ የሚፈቅደው ነገር የለም እያልክ እኮ ነው። ወልድ አሁን ሲምር ምናምን መማር አይችልም በራሱ ኃጢአት።
አይ አይደለም።
ዛሬ በገነት ከኔ ጋር ትገባለህ ምናምን ሲለው አብን አስፈቅዶ ነው፣ በራሱ መወሰን አይችልም እያልክ እኮ ነው። ያ ህይወት ያለው አካልን ህይወት አልባ ነው የምታደርገው።
አይ እንደዛ እኔ ቆይ ቆይ
አሁን ይህ life ነገ እናንተን ችግር ውስጥ እንዳይከታችሁ።
ኤፍሬም፣ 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 አንዴ እኔ ወልድ አብን አስፈቅዶ አላልኩም በፍጹም። ወልድ እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ ብሎ አንዴ አንዴ ኤፍሬም አንዴ please አንዴ።
አካል እውቀት፣ ስሜት፣ ፍቃድ የለውም እያልክ ነው። አኬ እኮ እያስተማረ
ወልድ ጌታችን ኢየሱስ በመስቀል ላይ በቀኝ የተሰቀለውን ወንበዴ ሽፍታ ዛሬ ከኔ ጋር በገነት ትሆናለህ ሲለው አብን ሄዶ አስፈቅዶ አብ እንደው እንዴት ነው እስቲ ይግባ ትፈቅድ ይሆን እንደዛ አይለውም። ግን ወልድ ያንን ፈቀድ አይደለ? ያ የወልድ ፈቃድ ብቻውን ተነጥሎ የፈቀደው በፍጹም አይሆንም። ተነጥሎ መፍቀድ የሚባል ነገር የለም በስላሴ ውስጥ ያለው ፈቃድ ይኸውልህ from the Father ሁሌ አንዴ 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 ቆይ አንዴ ኧረ አንዴ እባክህን ኤፍሬም አትጨቃጨቅ።
ተነጥሎ መፍቀድ ተነጥሎ ይኸውልህ፣ የኔ ትምህርት ነው ይሄማ፣ የኔ ትምህርት ነው። ለምን ትቀማኛለህ? ቆይ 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 ቆይ፣ የኔ ትምህርት ነው ይሄ። በስራ ሲገለጥ አንድ ነው አይደል እንዲ ያልኩህ።
አንዴ ቆይ አንዴ እንስማማና ከዛ አንተ ታወራለህ።
እሺ እሺ እሺ።
እሺ ኤፍሬም? እንትን እንደዛ ስላልከኝ እኮ ነው አብን ማስፈቀድ አለበት ልትል ነው ስላልከኝ ነው። በፍጹም እንደዛ አላልኩም። ወልድ ተነጥሎ አይፈቅድም። ሁሉም ነገር ይኸው ስላሴ ላይ ያለን አገላለጽ ምን የሚለው ከአብ በወልድ በመንፈስ ቅዱስ አይነት ነገር፣ እንግሊዝኛው ምናልባት ጥሩ ከሆነ from the Father through the Son in the Holy Spirit ተብሎ የሚገለጽ አገላለጽ ታውቃለህ ብዬ ተስፋ አደርጋለሁ። የምታውቅ ይመስለኛል ካወቅ። ስለዛ ይሄ ምንድነው? ሁሌም ቢሆን ወልድ የሆነ ነገርን ሲያደርግ በራሱ ሌላ ፈቃድ ኖሮት ከዛ በኋላ እንደዛ አይደለም። ሁሌም ቢሆን የአብ የሆነው ነው የወልድም የመንፈስ ቅዱስ አለቀ። ሁሌም ቢሆን የማን የሆነው ነው? የአብ የሆነው ነው። የማን? የወልድም የመንፈስ ቅዱስም። ለምን? ወልድ የሚገኘው ከአብ፣ መንፈስ ቅዱስም የሚወጣው ከአብ። Monarchy of the Father የሚባለው በስላሴ ትምህርት ውስጥ ይሄ ነው። ስለዛ ምንድን ነው? ወልድም ከአብ ስለሚገኝ መንፈስ ቅዱስም eternally ከአብ ስለሚወጣ በአብ ያለው ሁሉ በወልድም በመንፈስ ቅዱስም ይኖራል። አብ መለኮታዊ ነው፣ ወልድም መንፈስ ቅዱስም መለኮታዊያን ናቸው። የአብ ፈቃድ የወልድም የመንፈስ ቅዱስም ፈቃድ ይሆናል ነው፣ እንደዛ ነው። ወልድ በራሱ ፈቃድ ሌላ ፈቃድ ከየት እንዴት ከየት በየት በኩል ሆኖ? ለዛ ነው by the way በተደጋጋሚ እኮ አብ የሚያደርገውን ሁሉ ያ ደግሞ ያደርጋል ከማለቱ በፊት አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ምንም ሊያደርግ አይችልም ሲል ወልድ ከራሱ ምንም ማድረግ አይችልም። አዎ ከራሱ ምንም አያደርግም። ማን የሚያደርገውን ብቻ? አብ የሚያደርገውን። ስለዛ ምንድነው አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ እንዳለው action ም will ም ፈቃድም ልክ እንደዚህ ወጥ ሆኖ አንድ ሆኖ ነው የሚቀጥለው። የአብ ፈቃድ ነው የወልድም የመንፈስ ቅዱስም እንጂ የወልድ የሚባል ለብቻው የተነሳ ወይም የመንፈስ ቅዱስ የሚባል አይኖርም። በቃ የአብ ነው። የአብ ፈቃድ የወልድም የመንፈስ ቅዱስም ፈቃድ ነው እና እንደዛ ብንረዳው መልካም ይመስለኛል።
ከሆነ እኔ ነገርኩ እኮ ቅድም ነግሬሃለሁ። አሁን ማስረጃ መጽሐፍ ቅዱስ ያመጣሁልህ ማስረጃ የለም ትለኛለህ
እና ማስረጃ ያልኩ የተነጣጠለ ሶስት ፈቃድ አለ ስላልክ እሱን ነው እኔ ማስረጃ ያልኩ።
እኮ። እሱን እኮ ማስረጃ ብዬ አምጥቼልሃለሁ።
Okay እኛ
እስቲ article ኡን እስቲ አውጣው።
ማስረጃ ብዬ
Okay
አለ ያልከውን እስቲ article አውጣው ኤፊ።
አኬ ጥያቄ
ልደት አንድ የሚታደርገዋለህ ልደት
አንድ ልደትሻ
እኛ ጥያቄ ሳንጠይቅ ሙለታ ጠይቆ
ጥያቄ ልክ ነው ገብቶኛል።
ልደት mute ታደርገዋለህ።
እሺ ትጠይቅ።
እጠይቃለሁ ልደት
እሺ ልደቴ፣ እሺ እስቲ Article ኡን እስቲ ያሳየን።
አትፈቅዱልኝም?
ሶስት ፈቃዶች የሚለውን እስቲ ያሳየን ኤፍሬም።
ሶስት ፍቃድ ሳይሆን አሁን እኔ አኪ አንደኛ አንተ ብቻ ስለሆንክ ሳይሆን የምናወራው Trinity ላይ ስለሆነ በተቻለ መጠን ጥንቃቄ እያደረኩ ነው ማወራው።
ሶስት ፈቃድ የሚል article ታሳየን። እሺ
ግን አሁን ቤት እንትን ለማድረግ ከሆነ እኔም ያቺ የተለመደችዋን tone ኤን እጠቀማለሁ። ያ ደግሞ ስህተት ውስጥ ይከተናል ማለት ነው። እንደዛ ብዬ ነው እኔ
Wonderful የሚለውና ኤፊ አራት አስፈራረኝ።
አይደለም ወንደር okay ሳይሆን እንትን ባይ ሰውን confused እንዳናደርግ okay።
እሺ
ለምሳሌ መጽሐፍ ቅዱስ ላይ ያሳየው የተነጠለ ፍቃድ አላሳየኸኝም ትላለህ በተደጋጋሚ። መጽሐፍ ቅዱሳዊም አይደለም የሚያሳየው ትላለህ። እኔ የአባቴ ፍቃድ እያለ የኔን ፍቃድ እያለ ራሱ ለይቶ ማለት ነው። አይ የአባቴ ያንተ ነው ይሁን እንጂ የኔ አይሁን እያለ ይኸው ሁለት ፍቃድ እያልኩ እያሳየው መጽሐፍ ቅዱሳዊ አላመጣህም እያልክ ስትናገር ነበር።
አይ አሁን እኮ ቅድም እኮ እሱን እኮ አሳየው እና አሁን ድጋሚ ክርክር ውስጥ አልገባም። እኔ ሲጀመር ረፍዶብኛል ሰዓት።
አይደለም ቅድም ምን አልክ?
ስለዛ አሁን በቃ አሁን ይኸውልህ ኤፍኤም አሁን ተወያየን።
ገብቶኛል። ቅድም ምን አልክ መሰለህ?
አሁን ደግሞ ከተወያየን በኋላ ደግሞ አሁን እንዲህ ነው እንዲያ ነው እያሉ እንትን ማለቱ እኔ አስፈላጊ መስሎ አይታየኝም። በቃ ጥያቄ ያላቸው ሰዎች ከፈለጉ
እሺ መጠየቅ አልችልም አኬ፣ መጠየቅ አልችልም አኬ።
ጠይቀኝ። እሺ፣
ሲሲ አፈንከኛ፣ አፈንከኝ። እኔው ነኝ አይደል የጀመርኩት። አፈንከኝ ሲሳይ፣ አፈንከኝ።
አንዴ አንዴ ተምዬ ለመሰለህ አላፈንኩም።
አላፈንከኝም?
ቀጥሎ ወደ አንተ
ረዥም ሰዓት ቁጭ ብያለሁ ታውቃለህ። እሺ።
ተምዬ ወደ አንተ እመጣለሁ። ቆይ ቅድም ሙሌ ስለጠየቀ balance ለማድረግ አኬ ከቴዎሲስ አለ፣ መምህር ቢኒ አሉ። መምህር ቢኒ
እኮ እኔ ሙለታን ነው የምጠይቀው።
ቆይ አንዴ
እኔ ሙለታን ነው የምጠይቀው። ከኤፍሬም ጋር ይጋጫል ንግግሩ ላይ።
አንዴ አንዴ ጠይቋለሁ። ቆይ አንዴ።
እሺ።
አንዴ አንዴ ተባረክልኝ። ልደት አለ፣ ቴዎሲስ አለ፣ መምህር ቢኒ አሉ። አኪ አንድ ሰው ምረጥና ሌፊ ጥያቄ አቅርቡ ወይ አንዳንድ ጥያቄ ማቅረብ ይችላሉ፣ share ማድረግ ይችላሉ።
አይ ኧረ ችግር የለም። እኔ እንግዲህ እኔ ምን አስመረጠኝ? ደስ ያለው ሰው ቀድሞ የገባ ማን ነው? አንዳቸው እንትን ይሉ ያው
ቀድሞ ቴዎሲስ ነው ቀድሞ የገባው። ቴዎሲስ ነው ቀድሞ የገባው።
በቃ ቴዎሲስ ጥያቄ ካለው እሰየው። ልደትም ጥያቄ አለኝ ሲል ስለነበረ ከሁለት አንዳቸው። ሌላ ማን አለ? ቢኒ አላውቅም። እንግዲህ ያለው ሰው ቃሌም ምናልባት የሚጠይቀው እሱን ከሆነ ይቻላል።
አንዳንድ ጥያቄ እድል ልስጣቸው። በቃ ለሶስቱ አንዳንድ ጥያቄ ለሶስቱም አንዳንድ ጥያቄ። ኤፊ ፈቃደኛ ነህ?
እኔ ፈቃደኛ ነኝ ለመጠየቅ፣ ግን አሁን እኔ tone ኤን ገልብጬ ነው አሁን እንትን ብለው እንዳትቀየሙኝ ማለት ነው። ማለት hardly ማውራት ባለብኝ ላይ hardly እያወራው ነው መቀጥለውና ቀጥሉ፣ ጠይቁኝ። እኔ ጥያቄ ጠይቁኝ።
እሺ። ስለዚህ okay፣ ይሄ አሁን ያለው መንፈስ spirit ኡ ጥሩ ነው፣ ጥሩ ውይይት ነው። ቴዎሲስ ከመምህር ቢኒ የሚቀድም ይመስለኛል። ቴዎሲስ ፈቃደኛ እኮ ከአንተ mic ን unmute አድርገህ መቀጠል ትችላለህ።
Yeah፣ ይቀጥልና ልደትም ወይ ቢኒ ከ office ልውጣና እስከዛ አንድ 5 ደቂቃ እነሱ ይቀጥሉ።
እሺ thank you ቴዎሲስ። መምህር ቢኒ መቀጠል ትችላለህ።
ልደትዬ ጠይቅ።
አንድ ሰው ዝም ብሎ block እየተደረገ ነው። ሲሳይ ለምንድን ነው የሚደረጉት? ሊዱን ለምንድን ነው block የሚያደርጓት?
ማን ነው? እኔ እጄ አንዴ በአንደኛው ስልክ
እኮ ሁለቴ ፈተዋት። አዎ ሁለቴ ፈተዋት፣ ሁለቴ block ተደረገች። ሊዱ block የምትደረግ ልጅ አይደለች።
እኔ block ም mute ም
እኔ ነኝ የፈተዋት። አዎ አይ ሊዱ መደረግ የሌለባት ልጅ ናት።
Block ያደረገውንም
ሊዱን አወካት አይደል? አዎ ሊዱን አወካት።
ኧረ ወደ ፕሮግራሙ እንሂድ። ተሜ ዝም ብለህ መፍታት እኮ ትችላለህ።
እሺ ፍታ ተምዬ ፍታ። እሺ።
የሚታሰሩትን ፍታ እዛ።
እሺ መምህር ቢኒ ይቀጥል።
እግዚአብሔር ይፍታ።
ልደትዬ ይቀጥል። ያው እኔ ረዥም ሰዓት ቆይቻለሁ። እኔ ባይሆን ቅድም አንገት ደፉ የተባለውን ጥያቄ ከሰጠኝ በ1 ደቂቃ ዮሐንስ 5:30ን እና ማቴዎስ 26:39ን አጠር አድርጌ እመልሳለሁ። ልደትዬ ጠይቅ እሱን።
እሺ ልደትዬ ይቀጥል።
የእኔ ጥያቄ ስንት ጥያቄ ነው መጠየቅ የሚቻለው? ሁለት፣ አንድ?
ሁለት ጥያቄ።
Okay፣ እሺ። የመጀመሪያ ጥያቄ ሰላም ብያለሁ ሁላችሁንም፣ ኤፍሬምንም አኬንም ቆንጆ ውይይት ነበር ያደረጋችሁት፣ ደስ ይላል። የእኔ ጥያቄ ምንድን ነው ኤፍሬም፣ ፍቃድን የምታብራራው ከመለኮት አንጻር ነው ወይስ ከአካል አንጻር ነው?
ከአካል አንጻር ነው ማብራራው።
Okay፣ ከአካል አንጻር የምታብራራ ከሆነ አካላትን የምትለያየው በስማቸው ነው አይደለ?
አካል የምትለየው በስም ብቻ ሳይሆን ያው በስም በግብር።
አዎ፣ አይ የመጀመሪያው በስም ነው የምትለየው። በስም የምትለይ ከሆነ አባት ልጅ አይሆንም፣ ልጅ አባት አይሆንም አይደለ ኤፍሬም?
አዎ፣ ምን ጥያቄ አለ?
እንደዛ ካልሆነ ፍቃዳቸውም የተለያየ ነው ማለት ነው፣ በአካላቸው ከሆነ የምትወስደው።
ፍቃድ የተለያየ ነው ወይ? ምንድን ነው እንደ ውይይታችን እስካሁን ካዲያ?
ስለዚህ ፈቃዳቸው የተለያየ ከሆነ አብ በራሱ ፍቃድ የራሱን ፍቃድ ያደርጋል፣ ወልድም በራሱ ፍቃድ የራሱን ፍቃድ ይሆናል። የአብ ፍቃድ የወልድ፣ የወልድ ፍቃድ የአብ መሆን አይችልም ማለት ነው።
Okay፣ ያደርጋል የምትለው እሱ ያው እናንተ ናችሁ የምትሉት። እኔ ሁልጊዜ በጥንቃቄ ደጋግሜ የምናገረው ምንድን ነው?
አይ እኔ እያልኩ ያለሁት
ቆይ ፍቃድ ኧረ ጠይቀህማ አንተ ማስተማር ጠይቀህ እንድመልስ ነው እድል የምትሰጠኝ።
አይደለም፣ አላዳመጥኩም ጥያቄ። የአብ ፍቃድ የወልድ መሆን አይደለም። አረ ላስተምርህ አይደለም፣ ጥያቄው more clear ላደርግ ነው። ይቅርታ።
ከሙለታ አትማርም እንዴ? ሙለታ ጠይቆ ጸጥ ይላል። አኬ ሲያብራራ ማለት ነው።
አራ አንዴ ጥያቄን clear ላድርግ። እኔ ላብራራ አይደለም፣ please። አላብራራም። እኔ አላብራራም።
ጠይቀህ ማብራራት ብቻ አይደለም፣ ጠይቀህ መለስክ እንጂ አንተ ራስህ ጠይቀህ አንተ ራስህ
ጥያቄ No፣ አረ አይደለም፣ አልመለስኩኝም። እኔ እንዴ አትፍራ መጠየቅ። አልመለስኩም። አንተ ነው የምትመልሰው።
እና ልደትዬ እንተዋወቃለን እኮ አባይ።
ስለዚህ የኔ ጥያቄ አሁንም ፈቃድን ከአካል አንጻር ከሆነ የምታብራራው፣ አካላትን የምትለየው በስም ከሆነ፣ አባት ልጅ፣ ልጅ አባት ማይሆን ከሆነ የአብ ፈቃድ የወልድ፣ የወልድን ፈቃድ የአብ መሆን አይችልም ማለት ነው።
Okay፣ ጨረስክ?
ይሄ መልስልኝ። አዎ መልስልኝ። ይሄ
እሺ፣ አመሰግናለሁ።
እንግዲህ አካል ሲብራራ አሁንም ዓለም አቀፍ ትምህርት ነው። አሁን ከጥቂት ጊዜ በኋላ ተገልብጠው ይህን ትምህርት ሁሉም ያስተምሩታል፣ search አድርገው ሲመጡ ማለት ነው። አካል ሲብራራ እውቀት፣ ስሜት፣ ፈቃድ ያለው ረቂቅ መንፈሳዊ አካል ተብሎ ነው የሚብራራው። ዓለም አቀፍ definition ነው። የ Trinity አማኞች በሙሉ የሚስማሙበት ነው። Okay፣ ከጥቂት ጊዜ በኋላ ይመጣል። እሺ፣ አካል እውቀት፣ ስሜት፣ ፈቃድ ያለው ስንል ምን ማለታችን ነው? አካል ከሆነ እውቀት፣ ስሜት፣ ፈቃድ አለው። ስለዚህ በስላሴ ትምህርት ውስጥ ስንት አካል አለ? ሶስት አካል አለ። Okay፣ እውቀት፣ ስሜት፣ ፈቃድ ያለው ሶስት አካል አለ። ስለዚህ አብ የራሱ ፈቃድ አለው፣ እውቀት አለው፣ ስሜት አለው። ወልድ ለራሱ ፈቃድ አለው፣ እውቀት አለው፣ ስሜት አለው። መንፈስ ቅዱስ ለራሱ እውቀት አለው፣ ስሜት አለው፣ ፈቃድ አለው። ይሄ ፈቃድ ግን ለምሳሌ pick እናርግና ፍቃድን ፍቃዱ አብም የራሱ ከወልድና ከመንፈስ ቅዱስ የተነጠለ ፍቃድ ቢኖረውም፣ እንደገና ወልድም ከአብና ከመንፈስ ቅዱስ የተነጠለ ፍቃድ ቢኖረውም፣ መንፈስ ቅዱስም ከአብና ከወልድ የተነጠለ ፍቃድ ቢኖረውም፣ ይሄ ፍቃድ በስራ ሲገለጥ አንድ ሆኖ ነው የሚገለጠው። ያ ማለት የተለያየ ፍቃድ አይደለም፣ የተነጠለ ነው።
ስለዚህ እንደዛ ከሆነ ፍቃድን No፣ አይ እንዴ በመሀልማ እገባለሁ አዳምጫለሁ።
ምን ማለት ነው? ቆይ ልጨርስ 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 No, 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 ልጨርስ።
እንደዛ ከሆነ ፍቃድን ከአካል ጋር ማብራራት አትችልም ማለት ነው።
Rude መሆንን ነው የምታሳየው። መሀል ላይ ስትገባ Rude መሆንህን ነው የምታሳየው።
ቆይ አይደለም፣ ጥያቄውን ልደትዬ ልደቱን ጥያቄውን ይጨርስና መልሶ ሁለተኛው ጥያቄ ላይ ትመጣለህ።
ለምን ትገባለህ ማለት
ቆይ
ትጨነቃለህ። ጠያቂም ሆነ ትጨነቃለህ። መላሽ ነው እኮ የሚጨነቀው እኮ
እያዳመጥኩ እኮ ነው እኮ።
ቆይ
እያዳመጥክ ከሆነ ልጨርስ አለ።
የትንማ ይሄ ነው ከአክሊል ጋር። እሺ ቀጥል አንተ።
ተጨነክ እኮ አንተ።
እሺ ኤፊ መልስና መልሰ ልደትዬ እንትን ትለዋለህ።
Okay. Okay። ስለዚህ ይሄ ፈቃድ በስራ ሲገለጥ አንድ ሆኖ ነው የሚገለጠው። ያ ማለት የተነጠለ ፈቃድ የአብ የተነጠለ ፍቃድ ከወልድ፣ የወልድም ከአብ የተነጠለ፣ የመንፈስ ቅዱስም ከአብና ከወልድ የተነጠለ ፍቃድም ቢሆን የተለያየ ግን አይደለም። በስራ ሲገለጥ አንድ ሆኖ ነው። ያ ማለት ምን ማለት ነው? ወልድ የሚፈቅደው አብ የሚፈቅደውን ነው። አብ የሚፈቅደው መንፈስ ቅዱስን የሚፈቅደው ነው። የተጣላ፣ የተለያየ፣ የተጣረሰ አይደለም። ይሄ ትክክለኛው ትምህርት ነው። መጽሐፍ ቅዱሳዊ ትምህርት ነው። ጌታ ኢየሱስ በመስቀል ላይ ዛሬ በገነት ከኔ ጋር ትበላለህ ሲለው ያን ያለው ጌታ ኢየሱስ ነው። አብ አይደለም፣ መንፈስ ቅዱስ አይደለም። አብን አማክሮ ወይ መንፈስ ቅዱስን አማክሬ እነግርሃለሁ ብሎት አይደለም። ለምን? ወልድ በራሱ ይሄን decision መወሰን ስለሚችል፣ okay። መንፈስ ቅዱስም በራሱ የሚወስነው ውሳኔ አለ። ለምሳሌ ለእያንዳንዱ የጸጋ ስጦታን እያከፋፈለ ይሰጣል ይላል። መንፈስ ቅዱስ ነው ይሄን የሚያደርገው፣ አብ አይደለም፣ ወልድ አይደለም።
ሂስ ሰዓት።
እሺ mute ላድርግ።
ወይ እሺ፣ ሁለተኛ ጥያቄ እሺ፣ ሁለተኛ ጥያቄ ጠይቀው።
Okay.
እሺ።
No፣ አይ እዚሁ ጋር ከዚሁ ጋር ተያይዞ ከዚሁ ሳልወጣ ቅድም መነሻ ላይ የጠየቅኩት አካል ፍቃድ በአካል ከሆነ አካል የተለያየ ናቸው፣ አንዱ አንዱ መሆን አይችልም በሚለው ካወራን በኋላ ፍቃዳቸውን ከአካል አንጻር ነው ያብራራልን። ግን በስራ አለ፣ በስራ ግን ሲገለጥ አንድ ይሆናል አለ። በስራ ማለት በግብር ከሆነ አንድ ይሆናል የምትል ከሆነ በስላሴ አካላት ለምሳሌ በግብር አንድ አይደለም። ስላሴ still ግብራቸው በስራቸው አንድ አይደለም። አብ ወላዲ እንጂ ተወላዲ ሊሆን አይችልም። ስለዚህ still እንደዛ በስራ እንኳን አንድ ይሆናሉ የምትል ከሆነ ስላሴን ጨፍልቅ አንድ እያረክ ነው ማለት ነው።
እኔ አንተ የስላሴ class አስተምር የመጀመሪያው ዙር ላይ ጀምሮ መማር አለብህ አንተ።
ስለዚህ በየትኛው ስለዚህ በየትኛው ሁኔታ ነው አሁንም አንድ ልታደርግ የቻልከው?
እስክሪብቶና ወረቀት ይዘህ የመጀመሪያው ላይ መማር አለብህ። በስራ ሲገለጥ በስራ ሲገለጥ ማለት ግብር ማለት አይደለም።
አረ ለቃ አረ እናንተ
እሺ፣ ፈቃዱ በስራ ሲገለጥ ነው።
ኤፊ ማቤቴ በጣም ይመቸኝ። እኔ ግን ይመቸህ፣ ማርያምን አስተምር።
እኔም አኬ ትመቸኛለህ።
አይ
በነገር
ኧረ በዛ ና መልስ ጥያቄ።
ደስ ይላል፣ ደስ ይላል፣ ደስ ይላል።
ያለውን አልሰማም እንዴ? ግብር በግብር ሶስት ስለሆኑ አለ። በስራ ሲገለጥ አንድ ሆኖ ነው ፈቃድ
አንዴ
አይደለም።
እለዋለሁ።
ኤፊ እኔ ተረድቼዋለሁ።
በግብር ሶስት ስለሆኑ
የመጀመሪያውን class ሽን አልገባም። ይህ ልደት እኔ እሱን
አኬ፣ አንተ ራሱ ከዛ ውጭ አይደለህም። አኬ በነገራችን ያስፈልጋል። ዛሬ እንዳየው ከሆነ
ያስፈልገኛል።
አንተም ያስፈልጋል። የኔ class።
አንዴ ወደ ውይይቱ እንመለስ። አንዴ አንዴ
Okay፣ እሺ።
በጌታ
የመጨረሻ እየጨረስን ስለሆነ ወደ ውይይቱ እንመለስ።
ግን ቆይ አንዴ ይቅርታ አድርጉልኝና እንደው ልደቴ በጣም ይቅርታ የኤፊን አንድ ጉዳይ ላይ ያለውን እምነት እንደው ባቅ ደስ ይለኛል። ጌታችን ስንት ፍቃድ እንዳለው ልነግረኝ ትችላለህ ኤፊ?
ስለ አንተ ጌታችን ኢየሱስ ክርስቶስ ፍቃድ ስጠይቅ ሶስት ፍቃድ አለው አልከኝ ቅድም። ሶስት ፍቃድ ነው ያለው አልክ።
ኧረ ማ
ለዛ አይ አይደለም፣ ሶስት ነው ያለው።
ኧረ አይ እኔ አንድ ፍቃድ ነው ያልኩት።
አለ የመለኮትነቱ አለ አለ የአብ ፍቃድ አለ አልክ፣ ሶስት ነው አልክ።
ቆይ አንዴ፣ እኔ ጌታችን ኢየሱስ አንድ ፍቃድ ነው ያለው። ግን ቆይ አንዴ፣ ስንት ፍቃድ ነው ያለው ኤፊ?
እኔማ ነግሬሃለሁ እኮ ቅድም።
ስንት ፍቃድ አለው ኢየሱስ? ኢየሱስ ስላሴን አላልኩም፣ ኢየሱስን ነው። ስግው ቃል ኢየሱስ፣ ስግው ቃል ኢየሱስ
አንድ ፍቃድ። እኔ አንድ አንድ ፍቃድ አለው።
ኦ አንድ ፍቃድ አለው ብለህ ነው የምታምነው? Amazing፣ በጣም የሚገርም ነው ይሄ።
ምንም እንዳትጠራጠር፣ ምንም እንዳትጠራጠር።
የሚገርም እ
አንድ እኔነት ካለ አንድ ፍቃድ ነው ያለው። ይሄም ስላሴ class ስማር በደንብ አስረዳሃለሁ። አሁን ካልገባ አንድ እኔነት ካለ አንድ
ቆይ አንዴ ቆይ አንዴ አንዴ ቆይ እስኪ አንዴ ሙለታ ኢየሱስ ስንት ፍቃድ ነው ያለው ማለት ቆይ አንዴ ቆይ
ከኬልቄዶን እንትን ጋር አይለያይም። ምናልባት
አቤት።
ቆይ አንዴ ቆይ።
እፊ እሺ፣ ቆይ አኬ ቀጥልሽ።
ቆይ አንዴ እኔ እምነታቸውን ለማወቅ ፈልጌ ነው።
ሲስ ጥያቄ አለ? ጥያቄ አለ ሲስ?
አይ ከኬልቄዶን እንትን human will እና
አዎ ይለያይ ኬልቄዶናውያን አይደለም ማለት ነው። ቆይ
ከኬልቄዶን ምንድን ነው ሁለት ባህሪ ከሚለው ጋር?
አይ human will እና divine will ከሚለው ጋር ኤፊ አይለያይም ወይ ብዬ ነው፣ የእኔ ጥያቄ ነው።
እነሱ
ምናልባት
አዎ divine will ኡ
ኬልቄዶናውያኑ እንደዛ ነው የሚሉት።
Human will አለ፣ divine will አለ። ከዛ ጋር ድንገት ልዩነት
Will ብቻ ሳይሆን ሁለት ባህሪ፣ የሰው ባህሪ የምንለው አለ፣ የመለኮት ባህሪ የምንለው አለ አይደል?
Will ላይ ራሱ እኮ እንደዛ አለ። አይ ኤፍዬ ድንገት
አይ ነው፣ ቆይ ላስረዳህ ምን ማለት ነው።
እሺ ቀጥል።
ከሰማኸኝ point ን ታገኘዋለህ።
እሺ ቀጥል።
ሁለት ባህሪ አለ። አንድ የመለኮቱ ነው divine nature፣ አንደኛው ደግሞ የሰውነቱ right። ሁለት ባህሪ ነው ምናምነው። Actually ሁለት ባህሪ አላምንም የሚሉትም ሁለት ባህሪ ነው የሚያምኑት። ከዛስ አሁን አኬ የጠየቀኝ ቅድም ኢየሱስ ስንት ፍቃድ አለው አለ። Okay አሁን ኢየሱስ ያለውን ፍቃድ ሁለት ፈቃድ በሁለት ፍቃድ ነው ካልክ የመለኮቱን ፍቃድ አለ፣ የእሱም ፍቃድ አለ። ስለዚህ ኢየሱስ የመለኮቱን ፍቃድና የራሱን ፍቃድ ይጠቀማል እያልከኝ ነው። ሰው ነው። Okay ሰው እንደመሆኑ የራሱ ፍቃድ አለው፣ እንደ ሰው ማለት ነው። ፍቃድ አለው፣ ስሜት አለው። እንደዚህ ቅድም የዘረዘርናቸው ነገሮች በሙሉ አሉት። ግን ኢየሱስ ሲመላለስ የሆነ ፍቃድ ሲኖረው ያ ፍቃዱ የመለኮቱም ነው የሰውነቱም ነው። ቅድም በተደጋጋሚ ስናገር የነበረው በስራ ሲገለጥ አንድ ነው እያልኩ የምናገር የነበረው ያንን ነው ሲስዬ እንጂ በሁለት ፍቃድ እዚህ ጋር የሰውነቱን ፍቃድ እዛ ጋር ደግሞ የመለኮቱን ፍቃድ እየቀያየረ አልነበረም ኢየሱስ።
እሺ thank you ኤፍዬ። በመካከላችን እስካሁን እድል ያልሰጠናቸው ሰዎች አሉ። ለእነሱ በተነሳው ርዕስ ላይ እሺ
አንዴ አንድ ሲሲ በጣም ይቅርታ፣ አንዴ እንትን እኔ እንትን ነው ጥያቄ እንደዚህ ምናምን ለመከራከር ሳይሆን ማወቅ ግን እፈልጋለሁ። At least አሁን ፕሮቴስታንት ወንድሞቻችን እዚህ at least ሚዲያው ላይ ያሉት እዚህ ጉዳይ ላይ ያላቸው እምነት ምንድን ነው ማለት የሚለውን ለማወቅ ያህል፣ ለምሳሌ ሙለታ ጌታችን ኢየሱስ ሁለት ፈቃድ አለው ብለን የምታምነው ወይስ አንድ ፈቃድ አለው ብለን የምታምነው አንተ?
አይ አንድ አካል ነው ኢየሱስ ክርስቶስ፣ አንድ ፍቃድ እንጂ ሁለት ፍቃድ አለው ብዬ አላምንም። አንድ አካል ነው። One person ስንል አንድ ፍቃድ ነው የምንለው።
እሺ፣ አንድ ፈቃድ። እሺ። ቃሌስ ቃሌ ወንድማችን ቃሌስ ስንት ፈቃድ አለው ኢየሱስ?
ሰላም ብያለሁ ሁላችሁንም። መጀመሪያ ብጠይቅ Extended እየሆነ ስለሆነ መጀመሪያ ብጠይቅ ደስ ይለኛል።
Okay ሰላም ቃልዬ፣ እንኳን ደህና መጣ።
ችግር የለም ትጠይቃለህ። ስንት ፍቃድ አለው ብለህ ታምናለህ ኢየሱስ?
ቆይ okay፣ መጀመሪያ ልጠይቅ።
ኧረ እኔ ትጠይቃለህ፣ ምንም ችግር የለም። እኔ ይህንን ለማወቅ ፈልጌ ነው። ልክ ሙለታ እንደመለሰው
አዎ፣ አይ በውይይታችሁ ላይ
ለምን
ዲዮተለቲዝም
ሁለታችሁንም በውይይታችሁ ላይ ሁለታችሁንም ልጠይቅ ስለሆነ
እንደሱ ከጀመርክ እኮ
አንዴ አንዴ
ያሰብኩት።
ከበድ ያለ ነገር እኮ ይመጣል። ስንተዋችሁ ለምን አተውም? አኬ?
ሲስ አለ አይደል?
አንዴ ዲዮተለቲዝም
ቀጥሎ ወደ አንተ ወደ ተሜ ነው የምንሄደው።
ይሄንን ከፈለከው መከፋፈል እኮ
አንዴ መከፋፈል አይደለም ኤፍኤም
መች ነው ቀጥሎ የምትለኝ? የዛሬ ዓመት ነው እንዴ ቀጥለዋል?
Already እኮ እናንተ ተሰነጣጥቃችሁ መከፋፈል ላይ ነው
መከፋፈል አይደለም።
ጠፋብኝ ሲሳይ።
የተቀመጣችሁት። እሱ
አይ ተሜ ቀጥሎ ወደ አንተ ነኝ።
ለመከፋፈል አይደለም።
አንዴ
አንዴ ቆይ አንዴ አንዴ
መከፋፈል ነው እንጂ።
አኬ ነው አሁን።
አንዴ ቆይ ኤፍሬም ለመከፋፈል አይደለም። አንዴ please ለማወቅ ነው ማለት በፕሮቴስታንቱ ውስጥ ቋሚ የሆነው ትምህርት በብዙዎቹ ማለት ነው፣ ቋሚ in a sense በብዙዎቹ ዲዮተለቲዝምን የሚቀበሉ ናቸው። Monothelitism ን እኔ በፕሮቴስታንት scholar ደረጃ የማውቀው ሁሌ የሚነሳ ለራሱ ይጠቀሳል። አሁን ለምሳሌ እንትና እንዲህ ይላል እየተባለ የሚጠቀሰው ዊሊያም ሌን ክሬግ ብቻ ነው። እኔ እስከማውቀው monothelitism ን የሚቀበል ዊሊያም ሌን ክሬግ እንደዛ ይቀበላል። ቃሌ ዲዮተለቲዝም
ሲስ ከወጣው ታስገባኛለህ፣ ከወጣው ታስገባኛለህ።
የአንተ ቦታ ማንም አይገባበትም፣ እንደተጠበቀ ነው።
እሺ ወንድማችን ቃሌ ዲዮተለቲዝምን ነው የምትቀበለው ወይስ monothelitism ን ነው የምትቀበለው?
እሺ brother፣ ይሄን ጥያቄ ወይ በጥያቄና መልስ ውስጥ እንመልሰዋለን። ግን አሁን ሁለታችሁንም አንተንም ኤፊንም መጠየቅ ያለብን ጥያቄ አለ።
ለምንድን ነው አሁን የማትገልጸው? እምነትህን ለምንድን ነው የማትነግረን የማትናገረው?
So ውይይቱ ሀሳብ ላይ እንትን እንበልና ጥያቄ እየተቀበላችሁ ስለሆነ ጥያቄውን መጀመሪያ ተቀበሉ።
አንዴ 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 ጥያቄ actually ተቀብለን ጨርሰናል already። ግን ችግር የለም። እኔ ያው ለአንተ ከታችም እንደው አንድ እድል ስጠው ስለተባልኩኝ ያው ሰዓቴን ሰጥቼ እሰጥሃለሁ። እኔ ችግር የለብኝ። ግን እምነትህን ለመናገር ለምንድን ነው የፈራኸው?
Good.
የትኛው ነው የምትቀበለው?
No No, እየፈራሁ አይደለም።
ሁለት ባህሪ የሚለው ነው አንድ ባህሪ የሚለው?
ነገር ግን እሺ okay፣ ቆይ እየሰማሽ እየፈራሁ አይደለም።
ካልፈራ ንገረኝ፣ ንገረኝ፣ እሺ ንገረኝ።
እምነቴን የመግለጽም እንትን የማድረግም ፍርሃት የለብኝም።
እሺ ካልፈራ ንገረኝ።
ነገር ግን ሁለታችሁ ስትወያዩ የተነሱብኝ ጥያቄዎች አሉ።
ካሌለብህ ንገረኝ። አንድ ባህሪ ነው ሁለት ባህሪ ብለህ ቆይ ተው፣ እሱን ትጠይቃለህ ተባልክ እኮ ቃል አንተ አሰማም እንዴ?
ጥያቄ ልጠይቅ ነው የገባሁትና ጥያቄዎችን ልጠይቅ
ጌታ ሆይ ብሮዬ ትጠይቃለህ ተባልክ እኮ አይዞህ፣ ማንም አይከለክልህም። ግርታ የፈጠረብን ብዥታ የፈጠረብን ቆይ አንዴ ብዥታ የፈጠረብን ሁሉ ምንድነው ትጠይቃለህ።
እኮ። አዎ። ስለዚህ ጥያቄ ልጠይቅ አሁን።
እቺን ነው ወይም አይደለም አንድ ባህሪ ወይ ሁለት ባህሪ ማለት ይከብዳል። የቱን ነው የምታምነው? ኢየሱስ አንድ ባህሪ ወይስ ሁለት ባህሪ? ማን ይቅርታ፣ አንድ ፍቃድ ወይስ ሁለት ፍቃድ?
እሺ እየሰማኸኝ ከሆነ መጀመሪያ ጥያቄ ተቀበል፣ ከዛ በኋላ እኔ እመልሳለሁ።
በቃ ተው፣ ፈርተሃል።
ችግር የለውም።
ተው በቃ።
ጥያቄ ተቀበሉ መጀመሪያ።
ለምን በኋላ ትመልሳለህ? ለምን አሁን አላስመልስም? ምንድነው ልዩነቱ? በኋላ ሲሆን ይረሳል ነው ወይስ ምንድን ነው? እና ለማንኛውም ተው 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 በቃ ተው
አይደለም አይደለም፣ ሀሳብ extend እየሆነ ስለሆነ መጀመሪያ ሁለታችሁን ጥያቄ መጠየቅ እፈልጋለሁ።
ሰው መጠየቅ ለምንድን ነው የምትፈልገው?
በቃ
አኬ
ላለመጠየቅ ይመስላል አኬ።
መናገር ስላልፈለክ ነው። ችግር የለም። በቃ ጥያቄ ከመውጣቴ በፊት እኔን ጠይቀኝ መጀመሪያ፣ ኤፍሬምን ከመጠየቅ በፊት።
አኬ እኔ እኮ ትገርመኛለህ እኮ።
መልካም።
አይ መመለስ ስላልፈለገ ነው of course እንጂ መመለስ ቢፈልግ ይመልሳል ኤፍሬም።
ጠያቂ ጠያቂ
Actually እሺ sorry አኬ ልክ ነው። መመለስ አልፈለግኩም። አሁን መመለስ አልፈለግኩም፣ መጠየቅ ነው የፈለግኩት።
አዎ ለዛ ነው በቃ
ለዛ ነው። ስለዚህ ጥያቄ ልጠይቅ አሁን የሚፈቀድልኝ ከሆነ ጥያቄ ልጠይቅ።
እሺ እኔን ጠይቀኝ መጀመሪያ። እሺ ኤፍሬምንም የምጠይቀው ከሆነ መብት ነው። ግን አንድ እኔ ልወጣ ስለሆነ ልወጣ ስለሆነ መጀመሪያ እኔን ጠይቀኝ።
አዎ አይ ሁለታችሁንም clear ማድረግ የፈለግኩት ነገር ስላለ
መጀመሪያ እኔን ጠይቀኝ ልወጣ ስለሆነ።
መልካም። እሺ። ፈቃድ will የሚባለው ነገር ባህሪን ነው አካልን ነው የሚከተለው?
እሺ ፈቃድ ባህሪ ነው። በአባቶች ትምህርት ውስጥ ባህሪ ነው የሚለው እና ጎርጎርዮስ ዘንዚናዙ እንደዚህ ያስቀምጣሉ።
እሺ መልካም፣ thank you, good። ኤፊ ምን ይመስልሃል? ፈቃድ የሚከተለው ባህሪን ነው ወይስ ደግሞ አካልን ነው?
እኔ አካልን ነው ቃልዬ።
ጥሩ እሺ። በአንተ አካልን ይከተላሉ ብለሃል። አኬ ደግሞ ባህሪን ይከተላሉ ብለሃል። ኤፊ ባህሪን ማን ነው አካልን ይከተላል ስትል አንዴ አንዴ እሺ አኬ please
መጀመሪያ እኔን ብጨርስልኝ ጥሩ ነበር። ቀጥል። እሺ በቃ ጠይቅሽ። እሺ ቀጥል።
ችግር የለውም። እንትን እያደረግን ብንሄድ ጥሩ ነው፣ እያገናዘብን ብንሄድ ጥሩ ነው።
እሺ እሺ ቀጥል።
መስራት የፈለገው ነገር አለ አኬ። I think
እሺ ኤፊ አካልን ይከተላል will ስትል ሶስቱ አካላት የራሳቸው will ካላቸው ስለዚህ የአብ የሆነና የወልድ ያልሆነ ፈቃድ አለ።
የለም።
እሺ የመንፈስ ቅዱስ የሆነና የአብ ያልሆነ ፈቃድ አለ።
የለም።
Okay የአብ የወልድ የመንፈስ ቅዱስ ፈቃድ ምንድን ነው? እስቲ አሁን በአንድ ጉዳይ ላይ ብቻ እናንሳና ለምሳሌ በድነት ላይ የአብ የወልድ የመንፈስ ቅዱስ ፈቃድ ምንድን ነው?
ተመሳሳይ ነው፣ ሰዎች እንዲድኑ።
ሰዎች እንዲድኑ ነው።
Yeah.
ስለዚህ ከሶስቱም ሰዎች ሶስቱም አካላት ሰዎች እንዲድኑ ከሆነ ሶስቱም አካላት ሰዎች እንዲድኑ ከሆነ የሶስቱም አካላት ፈቃድ ሶስቱ የየራሳቸው ፈቃድ አላቸው ልንል የምንችልበት point ምንድን ነው?
Okay፣ ለምንድን ነው የምንለው? ያው ስላለ ነው የምንለው። Actually እኛ ስለፈለግን ሳይሆን ፍቃድ ስላለ ነው የምንለው ማለት ነው። ሶስት አካልን ስናብራራ እውቀት፣ ስሜት፣ ፈቃድ ያለው እኔ ማለት የሚችል እኔነት ያለው ብለን ነው የምናብራራው። አንድ አካል እውቀት፣ ስሜት፣ ፍቃድ ከሌለው አካል ልንለው አንችልም። እውቀት፣ ስሜት፣ ፍቃድ ከሌለው በ Trinity ውስጥ ማለት ነው።
ገባኝ።
ስለዚህ እውቀት፣ ስሜት፣ ፍቃድ አለው ካልን ሶስት አካል አለ ካልን ስለዚህ ያ ግዴታ apply መሆን ይችላል። ቅድም በተደጋጋሚ ሁልጊዜ ስናገር በጣም እየረገጥኩ ነው የምናገረው። ከመጀመሪያው ጀምሮ ስናገር ቢያንስ ከ10 ጊዜ በላይ እናገራለሁ። በስራ ሲገለጥ አንድ ሆኖ ነው የሚገለጠው፣ በስራ ሲገለጥ አንድ ሆኖ ነው የሚገለጠው እያልኩኝ እናገር ነበር። የተነጠለን እንደውም ሆነ የተነጠለ እያልኩኝ ፍቃዱን ግን የተለየ አይደለም፣ አንድ ሆኖ ነው በስራ የሚገለጠው እያልኩ ነበር።
መልካም መልካም። ስለዚህ እንደዚህ ማለት እንችላለን ማለት ነው። የአንዱ መለኮት ፈቃድ በሶስቱም አካላት ላይ በተለያየ መልኩ ተፈጻሚ ይሆናል ማለት እንችላለን።
ምን እንጃ statement ኡ ይሄኛው statement I don't know፣ ምናልባት ሌላ እንትን ውስጥ የሚሆን ከሆነ እንደዛ እኔ እንትን ብዬው አላውቅም። Statement ኡ ግን ጠቅላላ ያለው ሀሳብ
አይ አንተ ቆይ አንዴ ቃል የራሱ ምንድን ነው? በተለያየ ፍቃዱ በተለያየ ይፈጸማል ማለት ምን ማለት ነው?
Okay፣ እሺ፣ አንዴ ቆይ፣ ወደ አንተ መለሳለሁ።
እሺ፣ ቀጥሉ።
ወደ አንተ መለሳለሁ። እሺ፣ okay፣ ምን እያልኩኝ ነው ኤፊ? ለምሳሌ በአብ በወልድ በመንፈስ ቅዱስ መካከል ያለው ፈቃድ አንድ ሰዎችን የማዳን የሰዎች የድነት ጉዳይ ከሆነ ያ ፈቃድ በኢየሱስ ክርስቶስ የመስቀል ስራ ተፈጽሟል አይደለ?
አዎ ትክክል። በነገራችን ላይ ሰዎችን በማዳን ብቻ ሳይሆን በሁሉም ላይ ነው ቃልዬ፣ በሁሉም ላይ ስራ በስራ ሲገለጥ አንድ ሆኖ ነው የሚገለጠው።
Of course። ስለዚህ ይሄ ሰዎችን የማዳኑ የአንዱ መለኮት ፈቃድ በሶስቱም አካላት ላይ ተፈጻሚ ከሆነ፣ ኢየሱስ ክርስቶስ በመስቀል ላይ ሲሰቀል፣ መንፈስ ቅዱስ ለድነት ሲያትመን፣ okay፣ የርስታችን መያዣ ሲሆን፣ አብ ልጁን ሲልክ፣ እነዚህ በሶስቱ አካላት ላይ የተገለጡ ተግባራት የአንዱ መለኮት ፈቃዶች ናቸው ማለት እንችላለን ወይ?
የአንዱ መለኮት ፈቃድ ነው ስትል ምን እያልክ ነው? አሁን will ን ለባህሪ ወይ ለ essence ሰጥተኸው ያ አንድ ፍቃድ ነው ያለው እያልክ ከሆነ ቀጥሎ ያሉ ብዙ የማይመለሱ ጥያቄዎች ተያይዘው ይመጣሉ። እንዳልኩ አካል ለምሳሌ አካል የለውም እያልክ ነው ወይ? Will የለውም አካል እያልክ ነው ወይ የሚል ጥያቄ አነሳለሁ።
No። ሶስቱም ያንን ፈቃድ ፈጽመዋል፣ አንዱን ፈቃድ ፈጽመዋል ካልንማ እያልን ያለ ነው ምንድን ነው? ሶስቱም የሚል ነገር ስላነሳን ስለ አካል እያወራ ነው። ነገር ግን አሁን ጥያቄው ምንድን ነው? ፈቃዱ ይሄ የአንዱ አምላክ ፈቃድ ሰዎችን ማዳን ከሆነ፣ በሶስት አካል የተገለጠው ፈቃድ ሰዎችን ማዳን ከሆነ ሶስት የተለያየ ፈቃድ አላቸው የምንለው ከምን አንጻር ነው የሚሆነው? አሁን በድነት ጉዳይ ላይ ራሱ ማለት ነው።
እሺ።
እሺ፣ አንተ ጋር የምቀጥለው አሁን እንትና ስለወጣ ነው፣ pause ስለሆነ ነው። ሲመለስ ከሱ ጋር ገባ።
እሺ፣ ምንድነው አሁን እሺ mute አድርግ። ምንድነው አካል እኔ አሁን አካል እውቀት፣ ስሜት፣ ፈቃድ ያለው ነው አካል።
መሀል ላይ ገባው ይቅርታ። ኤፍሬም፣ ቃሌ፣ ሲስ ፍቀዱልኝ። በጣም ብዙ ለ30 ደቂቃ ገብቼ 1 ሰዓት ከ30 ደቂቃ ሆነኝ። በጣም ነው ሲስ ከዛ ታሳፍራለህ።
እንዳላወራ ነው ሮጦ የወጣ ትላለህ።
እሺ።
ፖለቲካ
አይ ተሜ ጠይቅና እንዴት ወጣ?
በቃ ሳትወጣች መልስ አኬ።
ውጣ ውጣ ውጣ።
መልስ በቃ።
የተሜን ብቻ
ሳትወጣች መልስ አኬ።
ቃል እሺ፣ አንድ አፍታ ቶሎ በል እሺ።
መልካም።
በጣም
እሺ፣ ባህሪን ይከተላል።
ቃል፣ አንተ መመለስ ያለብህ ነገር አለ።
ፈቃድ ባህሪ
ቃል ኤፍሬምን በጠየቀው ልክ አንተ መመለስ ያለብህ ነገር አለ። ቃል አንተም
ተመስገን mute አድርገው።
ቃልማ ቢመጣ አንድ ቀን ጥሩ ነበረ ወይ እንትን
ምን ታደርጋለሁ ግን መመለስ ያለብህ ነገር አለ። አንተ ራስህ ጥያቄውን ክብ ነገር
አንዴ mute አድርግ። ከእንትና ጋር ላውራ፣ ከአኬ ጋር ላውራ። አንዴ mute አድርግ።
እሺ ቃሌ ጠይቀኝ። እሺ ቶሎ በል።
መልካም። ይሄ ፈቃድ የባህሪን የሚከተል ከሆነ ይሄ አንድ የመለኮት ፈቃድ ሶስቱም አካላት የፈጸሙት ፈቃድ ነው አይደለ?
Okay፣ ወደ action አሁን መፈጸም action ነው። Divine will እና divine action እያወራ ያለው ስለ action ኑ ነው፣ ስለ will ኡ ነው።
Of course function ነው። ስለ function ነው
Okay፣ ሲተገበር
ያ will ይሄ አንዱ will አንዱ will ስላለ ብለህ ስላልከን ሲተገበር
የሚተገበረው በአካላት ነው። አዎ፣ ፈቃዱ የሚተገበረው በአካላት ነው። አካላት ላይ ደግሞ ኢኮኖሚ ይኖራል። የአብ፣ የወልድ፣ የመንፈስ ቅዱስ ግብራት ይኖራሉ። ግን ፍቃዱ ግን አንድ ነው ሀሳቡ እንደዛ ነው።
Okay። ስለዚህ ፈቃዱ አንድ ነው፣ ግን በተለያየ አቅጣጫ በተለያየ መንገድ በሶስቱ አካላት ላይ ተፈጽሟል ብንል ችግር የለውም ማለት ነው።
የሚነገረው እንደዚህ ነው። From the Father through the Son in the Holy Spirit ተብሎ ማለት ነው። ስለዚህ አንድ ወጥነት የሆነ action አየው ስራው አንዱ ሌላ ይሰራል፣ አንዱ ሌላ ይሰራል ተብሎ አብ ምንድን ወልድ ሲያድን አብ ደግሞ ሌላ ነገር ነው የሚያደርገው። መንፈስ ቅዱስ ደግሞ ሌላ ስራ ሲሰራ ነበር። አብ ደግሞ ይፈጥራል፣ መንፈስ ቅዱስ ደግሞ እንደዛ ሳይሆን ድህነቱ የአብ፣ የወልድ፣ የመንፈስ ቅዱስ ይሆናል። ሲሰራ እንዴት? From the Father through the Son in the Holy Spirit እየተባለ ማለት ነው። ይሄ ኢኮኖሚያቸውን economy of the Father፣ economy of the Son፣ economy of the Holy Spirit ተብሎ Mystical Theology of the Eastern Orthodox የሚል መጽሐፍ አለ መሰለኝ። እሱን ደግሞ ብታነቡ ጥሩ ይመስለኛል።
Well, thank you so much ኤፊ። እዚህኛው አሁን እንትና አኬ የተናገረው ነገር ላይ፣ አኬ ያለው ነገር ላይ እንትን ይኖርሃል፣ objection ይኖርሃል?
እኔ እንግዲህ ከመጀመሪያውም ስንነጋገር የነበረው ከአኬ ጋር ምንድን ነው፣ አሁን እኔ አካላትን ሳብራራ እውቀት፣ ስሜት፣ ፈቃድ ያለው ብዬ ነው ማብራራው አካልን። አኬ እውቀት፣ ስሜት፣ ፈቃድ ያለው ብሎ ለአካል ይሰጣል አይሰጥም አላቅም። ከቅድም ጀምሮ እየተጠየቀ ነው። አብ አካል አለው፣ አብ ፍቃድ አለው፣ ወልድ ፍቃድ አለው፣ መንፈስ ቅዱስ ፍቃድ አለው ይላል። ግን ፈቃዱ አንድ ነው ብሎ ነው የሚያምነው አኬ። Okay, so ለአካል ይሰጣል አይሰጥም፣ አኬ ምናልባት አብርቶ እንትን ቢል ጥሩ ነው። ግን እኔ እንደዛ ነው አኪ፣ ለአካል ትሰጣለህ ፍቃድ?
አይ ፈቃድ እንኳን ይህንን ለመመለስ አልነበር የሚከፈው፣ ግን አይ እንትን ነው፣ ፈቃድ ለባህሪውንና ለመለኮት ነው። ያው አንድ Godhead ካለ አንድ ፈቃድ ይኖራል። ግን ያ ፈቃድ የአብም የወልድም የመንፈስ ቅዱስም ነው። ስለዚህ የሶስቱም አካላት ነው ያ ፈቃድ እንጂ የአንዱ አካል ብቻ አይደለም፣ የተነጣጠለም አይደለም። ስለዚ ያ ፈቃድ አይነጣጠልም። Divine የሆነ will ነው። መለኮታዊ ባህሪ ማነው? መለኮታዊ ፈቃድ ስለሆነ መለኮታዊ ፈቃድ ላይ አይነጣጠልም ብዬ አምናለሁ። እንግዲህ እና እኔ እንኳን ከፍቼ የነበረው ይቅርታ ጠይቂያችሁ ልወጣ ነበር። እሺ ተሙ ወይ ተሙ አንዴ ጠይቀኝ ከይቅርታ ጋር እንደውም አላስቀድሙትና ከቅድም ጀምሮ
እሺ guys, thank you, thank you, thank you።
እኔ ሁለታችሁ
እንዳላረዝም ጥያቄ
ቃል ጨረስ።
Mute ላድርግ።
ጥያቄ አለኝ በጌታ።
Okay፣ አይ በቃ ቃሌም ጨርሷል። እሺ አይ በቃ እንትን በልና ሲስም ዘግተህ ውጣ። በቃ ምንድን ነው?
እሺ።
ኤፍዬ።
ተሜ አንዴ።
እድል ስጠኝ አኬ፣ እኔም እጠይቃለሁ።
እኔም wrap up ላድርግ። አንድ ደቂቃ።
ለእኔም እድል
ጥያቄው ብዙ ነው።
Wrap up አድርጌ ልውጣ ነው።
ቆይ እኔም አንድ ጥያቄ አለኝ።
ለማን ነው?
እኔ እኮ በጣም ዲያቆንዬ፣ በጣም እውነት እናንተ ስትጠይቁ እኔ ጥያቄ በጥያቄ ጥያቄ በጥያቄ እየተደራረበብኝ ነው። የመጀመሪያው ነገር ኤፍዬ፣ ሶስት ፍቃድ ካላቸው፣ ሶስቱም አንዳንድ ፍቃድ ካላቸው ሶስት ፍቃድ ያላቸው ግለሰቦች አካሎች አይሆኑም ወይ? እነዛ አካሎች ሶስት አምላክ አያስብላቸውም ወይ? ወይም ደግሞ ሶስት የሚመለኩ አማልክት አያስብላቸውም ወይ? ሶስቱም አንዳንድ ፍቃድ ካላቸው።
ሶስት አካል አላቸው ብለህ ታምናለህ? ተመስገን።
በአካል ሶስት አይደሉም?
ታምናለህ ወይ? ጥያቄ ነው።
አዎ አምናለሁ።
ሶስት አምላክ አያስበላቸውም ሶስት አካል መኖሩ?
አሀ የተገለጠ ነው። አንዱ በሶስት ተገለጠ አይደል? እግዚአብሔር ብለን እናምን አይደል? ኤፍዬ?
አንዱ በሶስት ተገለጠ ማለት ነው።
እ?
አንዱ በሶስት ተገለጠ ማለት ነው።
አንዱ በሶስት ተገለጠ ማለት መልካም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ወልድ ስጋ ለብሶ መጣ። አብ አባት ሆኖ ቀጠለ። መንፈስ ቅዱስ ደግሞ አጽናኝና ሰራጺ ሆኖ ቀጠለ ማለት መጣ ማለት ነው። ስለዚህ አንዱ አምላክ በሶስት መጣ ብዬ ነው የማምነው።
Okay። ሶስት አካል መኖሩ ሶስት አምላክ አያሰኘውም አይደል?
እ? ምን አልከኝ?
ሶስት አካል መኖሩ ሶስት አካል መኖሩ ሶስት አምላክ አላሰኘውም አይደል?
በመለኮት ላሏ በባህሪ አንድ ናቸው ብዬ ነው ማምነው። ኤፊ፣ በባህሪ አንድ ናቸው ብዬ ነው የማምነው።
ልክ ነው።
መለኮት ማለት ምን ማለት ነው? ኤፍዬ?
እኮ አንድ ባህሪ መለኮት Essence ማለት ነው።
መለኮት ማለት መለኮት ማለት ምን ማለት ነው?
Essence nature ማለት ነው፣ ወይም ደግሞ አምላካዊ ባህሪ ማለት ነው። በቀላሉ
እዚህ እነዛ ሶስቱ አንዱ በሶስት የተገለጠው በመለኮት አንድ ነው ብዬ አምናለሁ። እኔ በባህሪ አንድ ናቸው ብዬ አምናለሁ። ያ በባህሪ አንድ ያደረጋቸው ደግሞ ፍቃድ ላይ፣ ድርጊት ላይ ሶስቱም የተለያዩ ከሆኑ ሶስት አማልክት አለ ማለት ነው። ተረዳኝ ኤፊ? ግን በባህሪ አንድ የሆነው፣ በመለኮት አንድ የሆነው ፍቃድ ላይ አንዱ የሚያደርገውን አንዱ ያውቃል፣ አንዱ የሚያደርገውን አንዱ ያውቃል ብዬ ነው እኔ ማምነው ኤፍዬ።
አይ እኔም እንዳንተ ነው ማምነው። ምንድን ነው መሰለህ፣ አሁን ተሙዬ ልብ ብለህ ስማኝ። አሁን አካልን ስሜት፣ እውቀት፣ ፍቃድ ውጪ አድርጎ ማውራት፣ እንደዛ የሚያወራ ሰው ትክክል አይደለም። አካል ሲብራራ እውቀት፣ ስሜት፣ ፈቃድ ያለው ነው። Okay፣ ፈቃድ ካዲያ ስትል ሶስት ፍቃድ ስትል እንዴት ነው ሶስት ፍቃድ? አብ ፍቃድ አለው፣ ወልድም ፍቃድ አለው፣ መንፈስ ቅዱስም ፍቃድ አለው። Okay፣ ይሄ ፈቃድ እንዳልኩ የተለያየ ሳይሆን የተነጠለ ነው። የተነጠለ ነው in a sense ምንድን ነው? አብ ፈቃድ አለው የራሱ፣ ወልድ ፍቃድ አለው፣ መንፈስ ቅዱስ ፍቃድ አለው። ይሄ ፍቃድ ግን በስራ ሲገለጥ አንድ ሆኖ ነው የሚገለጠው። ሁለት ሶስት ሆኖ አይደለም፣ ወይ የተለያየ ሆኖ አይደለም። ልዩነት የለውም። አንድ ሆኖ ነው ሲገለጥ በስራ የሚገለጠው።
ኤፍዬ ታዲያ እዛ ጋር ታዲያ አብ የሚያደርገውን ወልድ ያውቃል?
ሲጀመር እውቀት ባህሪ በባህሪ ነው ማምነው አላልክም እንዴ?
መልሷን ብቻ ኤፍዬ፣ ቆይ መልሷን ብቻ ለማወቅ ስለፈለግኩ ነው። አኬም ሳያመልጠኝ መጠየቅ ስለምፈልግ።
አንድ እውቀት
አብ የሚያደርገውን፣ ቆይ አብ የሚያደርገውን ወልድ ያውቃል ኤፍዬ?
ፍቃዱንም ያውቃል፣ እውቀቱንም ያውቃል፣ emotion ኑንም ያውቃል።
ስለዚህ አብ የሚያደርገውን ወልድ ካወቀ፣ መንፈስ ቅዱስ የሚያደርገውን ደግሞ ወልድ ካወቀ ወይም አብ ካወቀ ሶስት ፍቃድ አያስብልማ። አንድ ፍቃድ ነው ያለው።
አይ አንተ በለው እንደዛ። ያው እኔ ፍቃድን አካል ስለማብራራበት አካልን ሳብራራ ነው ፍቃድን
እኮ ጥያቄ ግን ገብቶሃል አይደል ኤፍዬ? ያንተን እኮ ሳልቀበል እኮ አይደለም።
እንደዛ አካል ሳይሆን የራሱ እንትን ውሳኔ የለውም እያልኩ ነው።
ባህሪ መለኮት ማለት ምን ማለት ነው ታዲያ? ባህሪ እኮ ይላል እኮ አይደል እንዴ? ባህሪ አንድ አይደል?
እኔ ጥያቄ ልጠይቅህ ተሙዬ፣ አንድ የመጨረሻ ጥያቄ ልጠይቅህ። ኢየሱስ ተሰቅሎ በነበረ ጊዜ ዛሬ በገነት ከኔ ጋር ትበላለህ አለው። በራሱ ፈቃድ ነው እሱን ያደረገው?
አባት ያውቅ ነበራ። ቅድመ ዓለም ላይም ልጅ ነበር እኮ እሱ። ኑ ሰውን እንፍጠር ሲል እኮ ነበረ ማለት ነው ልጅ።
አያውቅም አናል። ያን ውሳኔ የወሰነው ግን ያን ውሳኔ ሲወስን አብና መንፈስ ቅዱስን ተመካክሮ ነው እንዴ?
ያውቃል እኮ ነው የምልህ። መንፈስ ቅዱስም ያውቃል፣ አብም ያውቃል።
አልወሰነም።
ይህን ሰው ዛሬ ትበላለህ ያለው ያውቃል ማለት ነው።
ኃጢአትን ዛሬ በገነት ከኔ ጋር ትሆናለህ ሲልም okay ጌታ ኢየሱስ እንዳልኩ የአብ ፍቃድም የመንፈስ ቅዱስን ፍቃድም እሱ ነው፣ የተለየ አይደለም። በስራ ሲገለጥ አንድ ነው እንዳልኩ፣ ግን ያንን ያለው ጌታ ኢየሱስ ነው። እንዳልኩ ደግሞ ለምሳሌ እቺ ጽዋ ብትፈቅድ እቺ ጽዋ ከኔ ትለፍ እያለ የአብን ፍቃድ ይጠይቅ ነበረ። ግን የኔ ፍቃድ አይሁን እያለው ነበረ። አሁን እዛ
በስጋው ተርቦ አይደለ? በስጋው እኮ ተጠምቷል። በስጋው እኮ ሞቷል አይደል?
ስለዚህ ይኸውልህ ቅድም አሁን ከባድ
አይደለም። አሁን ስለ ጽዋ ካወራኸኝ በስጋው ኤፌ በስጋው እያልከኝ ነው።
አይ አይ ስማ ስማ፣ አሁን እንደሱ ከሆነ የማይመለሰው ጥያቄ ወደ አንተ ይመጣል ማለት ነው።
ሰው አይደል እንዴ? ፍጹም ሰው እኮ ነው።
አንተ ጎበዝ ከሆንክ ልትመልስ ትችላለህ። ይህንን ትመልስልኛለህ። ለመለኮት ሰጠህ ፍቃድን ለመለኮት የምትሰጥ ከሆነ that's wonderful፣ I mean ለባህሪ የምትሰጥ ከሆነ፣ ስለዚህ እንግዲህ በባህሪ አንድ ብልሃል። ስለዚህ የአባቴ ፍቃድ የኔ